ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና አጀንዳዎች እናስተዋውቃቸው። የመጀመሪያው አጀንዳችን ወደ አማራ ክልል የሚያመራ ሲሆን የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ የፋኖ ኃይሎችን ኪስ ቦታዎች አስገብተናቸዋል፣ አቅማቸውንም አዳክመናል፣ የክልሉን እንዲሁም የፌዴራል መንግስቱን በኃይል የመናድና ስልጣን የመቆጣጠር ሀሳባቸውን አክሽፈናል የሚል መግለጫ ከሰሞኑ በኢትዮጵያ ቴሌቪዥን ጣቢያ ቀርበው መናገራቸው መነጋገሪያ ሆኗል። እንግዲህ ርዕሰ መስተዳደሩ እውነትም እንዳሉት መሬት ላይ ያለው ሁኔታ አሁን አማራ ክልል ያለው ምንድን ነው የሚመስለው? እርሳቸው እንዳሉት ነው ወይስ አሁን ያለው ሁኔታ ከዛ የተለየ ነው የሚለውን ጉዳይ በዛሬው አንድ አፍታ ዕለታችን የምንመለከት ይሆናል። ከዚሁ ጋር በተገናኘ የአማራ ክልል ቴሌቪዥን ጣቢያ አሚኮ ትናንት ምሽት ስለ ወልቃይት ጠገዴ ያሰራጨው አንድ ዘጋቢ ፊልም ላይ እነ ኮሎኔል ደመቀ ዘውዱ ተከዜን የሚሻገር ኃይል ወይም ደግሞ የወልቃይት ጠገዴ የአማራነት መብት ሊነፍግ ወይም ሊቀማ የሚመጣ ኃይል ካለ ደም እንፋሰሳለን፣ ከዚያ ሁሉ ይህንን አሰራር እናፈርሳለን፣ አካባቢውን ወደ ትግራይ እናጠቃልላለን የሚለውን ቅዠታችሁን ተውት የሚል መልእክት በዶክመንተሪ ላይ አሰራጭተዋል። እንግዲህ ከዚህ ጋር በተገናኘ በተለይም አሁን ካለው ከአማራ ክልል ቀውስ ጋር በተገናኘ ወልቃይትን ከአማራነት ለመነጠል የሚሰሩ የሴራ ፖለቲካዎች አሉ፣ እነሱንም እንረዳለን፣ እኛ ግን አማራ ነን የሚል መልእክት በዚህ በዶክመንተሪ ላይ ኮሎኔል ደመቀ ዘውዱና የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ሲናገሩ ተደምጠዋል። ይህንንም አያይዘን የምንመለከት ይሆናል። ሁለተኛው ጉዳያችን ከሰሞኑ እንግዲህ የኢትዮጵያን ችግር ይፈታል ተብሎ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያ እየመከረች ነው በሚል አጀንዳ በመንግስት ሚዲያዎች በስፋት እያስነገረ ነው። ይህ የሆነበትም ዋና ምክንያት ምክክሩ በአዲስ አበባ ተጀምሯል የሚል ነው። እውነትም ኢትዮጵያ እየመከረች ነው ወይስ ደግሞ በሌሎች አካባቢዎች ቀውስ ውስጥ ባለችበት ሁኔታ በጎን እየመከረች ይህንን ችግር ታልፈዋለች ወይስ ደግሞ እንደሚባለው አንዳንድ ወገኖች እንደሚያነሱት ይህ ምክክር ውጤት አልባ ሆኖ ሊቀር ይችላል የሚሉትን ጉዳዮች እንመለከታለን። ሶስተኛ ጉዳያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከውጭም ከውስጡም ፈተና በዝቶብኛል ባለችበት በዚህ ወቅት የግንቦቱን የርክበ ካህናት ጉባኤ ጀምራለች። በዚህ ጉባኤ ላይ እንግዲህ ቤተክርስቲያኗን የውስጥም የውጭም አንድነትን የሚፈትኑ ጉዳዮች ትልቅ መነጋገሪያ አጀንዳ ሆነው እንደሚቀርቡ አቡነ ማትያስ በመግቢያው ላይ አሳስበዋል። እንግዲህ እነዚህ አጀንዳዎች ሆነው ይቀርባሉም ተብሎ ይጠበቃል። ከዚሁ ጋር በተገናኘ እንግዲህ በዚሁ ጉባኤ ላይ አፈትልኮ ወጣ የተባለ ድምፅ መነጋገሪያ ሆኗል። አንድ ጳጳስ ናቸው እንግዲህ ይህንን ድምፅ ሲናገሩ የተሰሙት። እነዚህን ጉዳዮች በዛሬው አንድ አፍታ ዕለታችን የምንመለከት ይሆናል። ባልደረቦች የደረጀና አማኑኤል እዚህ ስቱዲዮ አሉ። አብራችሁ እንድትቆዩ በመጋበዝ በቅድሚያ አንድ መረጃ ወደ እናንተ አድርሰን ወደ ዋና ጉዳዮቻችን እናልፋለን። ዛሬ የጠቅላይ ሚኒስትር አብይ አህመድ የመሩት የሚኒስትሮች ምክር ቤት ባካሄደው 33ኛ መደበኛ የሚኒስትሮች ምክር ቤት ጉባኤ ላይ ህወሓትን ወደ ፓርቲነት ሊመልስ የሚችል አዋጅ እንዲሻሻል ውሳኔ አሳልፏል። ይህ አዋጅም የኢትዮጵያ የምርጫ የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር አዋጅ የሚል ሲሆን ይሄ አዋጅ የሚሻሻልበት ወይም ማሻሻል ያስፈለገበት ዋናው ዓላማ ከሰላማዊ የፖለቲካ ትግል ውጭ የወጡ ፖለቲካ ፓርቲዎች ዳግመኛ ወደ ሰላማዊ ሁኔታ የሚመለሱበት አግባብ ሲኖር የፖለቲካ ፓርቲነት ምዝገባቸውን ለመስጠት ወይም ደግሞ ዳግመኛ ለመመዝገብ የሚል ነው። ይህ ሁኔታ እንግዲህ ለመጀመሪያ ጊዜ ሲያጋጥም በህወሓት ነው። እንግዲህ ህወሓት ከሰሜኑ ጦርነት በኋላ ዳግመኛ ህጋዊ ሰውነት ለማግኘት ጥያቄ አቅርቦ ውድቅ መደረጉ የሚታወስ ነው። ይህ አዋጅ ግን የህወሓትን ህጋዊ እውቅና የሚመልስ ይሆናል። ደረጀና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየን መርሻ።
እዚህ ዜና ላይ እንደ ሁለት ሁለት ደቂቃ አጭር እንትን አስተያየት እንድትሰጡ እድል ልስጣችሁ።
እንኳን ደህና ቆየን። እሺ።
ከዚህ በፊት በስፋት ተወያይተንበት ነበር። እንግዲህ ህወሓት እጣ ፋንታ ከጦርነቱ በኋላ ህወሓት ስጡኝ ይላል። በመንግስት በምርጫ ቦርድ በኩል ወይዘሪት ብርቱካን ሚደቅሳ የሚመሩት ምርጫ ቦርድ እሳቸው ለጊዜው ለቀዋል። ህጋዊ ሰውነቱን አልሰጥም፣ ምንም አይነት የህግ ground የለውም ብለው ጥለውት ነበር። ከዛ በኋላ ጠቅላይ ሚኒስትሩ ከትግራይ ተወላጆች ጋር ከወራት በፊት በተወያዩበት ችግር የለውም እንሰጣቸዋለን የሚል ነገር ተናግረዋል። በዚሁ መሰረት እንግዲህ ይኸው እርሳቸው በሚመሩት የሚኒስትሮች ምክር ቤት አዋጁ ቀርቦ ህወሓት ህጋዊ ሰውነቱ ሊያስመልስ በሚችል ሁኔታ እንዲሻሻል ቀርቦ ወደ ምክር ቤት ተመርቷልና አማ እንዴት ትመለከተዋለህ?
እሺ፣ አመሰግናለሁ መርሻ። እንግዲህ ይሄ ጉዳይ ልክ የፕሪቶሪያል ስምምነቱ እንዳለቀ በስፋት ስነሳ ነበረ። አንድ ድርጅት በሽብር ተግባር ውስጥ ገብቶ ከህጋዊ ትግል ወጥቶ ወደ በጉልበት ወይ ደግሞ ህገ መንግስታዊ በመናድ ትግል ሲያደርግ የነበረ አካል አንዴ ከተሰረዘ በኋላ እንዴት ነው የሚመለሰው የሚለው ጉዳይ ላይ ብዙ ሲያከራክር ነበር። እንግዲህ እንደሚታወቅ ድርድሩ ከተካሄደ በኋላ ያው ይመለሱ የሚል ነገርን ቢመጣ በቦታው ላይ ነበሩት የምርጫ ቦርድ ኃላፊ የነበረችው ወይዘሪት ብርቱካን ሚደቅሳ ይሄ ነገር ምንም ህጋዊ ማዕቀፍ እንደሌለውና ማድረግ የማይቻል ነገር መሆኑን ሲገልጹ እንደነበረ እንግዲህ በውስጥም ጭምታ ስንሰማ ነበር።
ይፋዊ መግለጫም ሰጥተዋል በወቅቱ።
ይሁንና ዛሬ ላይ ደርሶ እንግዲህ አዋጁ እንዲሻሻልና ወደ ህጋዊ ሰውነቱ ህወሓት ይመለስ የሚል ነገር ሊያደርግ የሚችል አዋጅ እንግዲህ እንዲሻሻል ተወስኗል። እንግዲህ ዛሬ በዋለው ሚኒስቴሮች ምክር ቤት 33ኛ መደበኛ ስብሰባ ላይ I think አንድ አራት ነገሮችም አሉ ከሱ ጋር ተነሳው። ዋነኛው ነገር ያው የህወሓት ጉዳይ ስለሆነ እሱ ላይ ብናተኩር ጥሩ ነው። አሁን ነጥቡ ምንድን ነው? ህወሓት ወደ ህጋዊ ሰውነቱ ማግኘቱና ፓርቲ ሆኖ እንቅስቃሴውን መቀጠሉ ለኢትዮጵያ ፖለቲካ ላይ ምንድን ነው የሚያመጣው የሚለውን ነገር ነው። እኔ እውነቴን ልንገርህ፣ ችግራችንን የሚፈታ ከሆነ ማለት ነው። እኔ ከዚህ በፊት ተደጋጋሚ ብያለሁ። አሁን ካለንበት ነገር የምንወጣ ከሆነ ከፀሐይ በታች አዲስ ነገር የለም። አይደለም ለህወሓት ህጋዊ ሰውነት መመለስ ሌላም ቢደረግ ማለት ነው። ሌላም ቢደረግ እኔ ችግር የለብኝም። እንዲያው ከዚህ አሁን ከገባንበት እዛም እዚህም ጦርነት ውስጥ እዛም እዚህም ጉድጓድ መማስ ከዛ የምንወጣና ወደ ተስተካከለ የፖለቲካና ይሄንን ምዕራፍ መቋጨት የምንችል ከሆነ ማለት ነው። ነገር ግን አሁን ህወሓት ህጋዊ ሰውነት ካገኘ በኋላ ምንድን ነው የሚሆነው ነው። ባለፈ እንግዲህ ከብልጽግና ጋር አንዳንድ ወገኖች ልዋሃዱ ነው የሚል ነገር ሲያነሱ ነበር። ይሄ ህጋዊ ሰውነቱን ምናልባት ከብልጽግና ጋር ህወሓት ልዋሃድ ነው ወይ የሚለውን ነገር ለዛ ሁኔታዎች መደላደል ለማስቀመጥ ነው የሚለውን ነገር ያየን እንደሆነ እንግዲህ ብልጽግና ሲመሰረት proportional representation ነው ይዞ የመጣው። ህወሓት ከመጀመሪያ ቀን ጀምሮ ልክ ኢህአዴግ ሲፈርስ ያልተመቸውና ወይም መጥፋት አለብኝ ወይ ይሄንን አካሄድ ማሰረዝ አለብኝ የሚል ነገር ያነሳው በዚህ ጉዳይ ላይ ነው። ህወሓት እንግዲህ እንደሚታወቅ አሁን በብልጽግና አሰላለፍ እንደሚታይ ሁሉም ባለው እንትኑ ልክ ነው የሚያገኘው ነገር representation የሚኖረው ነገር ማለት ነው። ያ ደግሞ ሲሆን የህወሓት እንግዲህ even እንኳን የትግራይ ክልልን ወክሎ ቢመጣ የዛን ያክል ነው የሚያገኘው ነገር ማለት ነው። ይህን ደግሞ እነሱ መቀበል አልፈለጉም። የቀደመውን ነገር ነው የሚፈልጉት እነሱ ልክ አራት ድርጅት እንደነበረ እና ኦፒዲኦም 40 50 ብሎ ሚሊዮን የሚወክልና ብአዴን 40 ብሎ 50 ብሎ የሚወክለውና ህወሓት ደግሞ 6 ብሎ 10 ብሎ የሚወክለውን እኩል ስልጣን መያዝን ነው የሚፈልገው። Which mean ምንድነው? Veto power ማለት ነው። እሱ ነው የሚጠይቁት። ስለዚህ አሁን ህወሓትን ህጋዊ ሰውነትን መፍቀዱ ከብልጽግና ጋር ሊዋሃድ የሚችልበት ሁኔታን ያመቻቻል ወይ? ግልጽ ነኝ ሀሳቤ። ብልጽግና የተመሰረተው በህዝብ ቁጥር ላይ የተመሰረተ proportional representation ነው ስልጣኑን የምንይዘው የሚለውን ነገር ነው፣ principle ነው የሚከተሉ። ህወሓት ደግሞ የለም veto power እንያዝ ነው የሚለው። ስለዚህ አሁን ይህንን ህጋዊ እውቅናውን ማግኘቱ ምንድን ነው የሚያመጣ ፋይዳ? ህወሓት ትልቁ ነገር የሚፈልገው ነገር ወደዚህ ሀገር ፖለቲካ ውስጥ በፊት በነበረው ቁመና መመለስን ነው የሚፈልገው። እሱ ነው እንጂ ህወሓት የምትለው ስም ሰረዝኮ ተውኮ ጉዳዩ አይደለም። ቀጥሎ የሚያነሳው ሀሳብ እሱ ስለሆነ ማለት ነው። እሱንስ እንዴት ነው ለማስተናገድ የታሰበው የሚለው ነገር ነው በጣም ወሳኙ ነጥብ የሚሆነው ነገር ማለት ነው። ስለዚህ ከዛ መልስ ግን የህወሓት ስም መመለሱ እኔ ምንም ከሆነና ከገባንበት ጭቃ የሚያወጣን ከሆነ ችግር የለውም እኔ ስም መመለስ ማለት ነው። ግን ከዛ በኋላ ያለውን ነገር እንዴት ነው ማስተናገድ የሚቻለው? ወይስ ህወሓት ከብልጽግና ጋር አጋር ሆኖ ነው የሚቀጥለው? እሱም ሌላ ነገር ነው የሚሆነው ነገር ማለት ነው። ስለዚህ እሱ ነው ዋናው መሰረታዊ ነገር ማለት ነው።
መልካም ደሬ፣ እንግዲህ ይሄ አዋጅ የምርጫ ቦርድ አዋጅ እንደሚያመላክተው ፖለቲካ ፓርቲዎች የታጠቀ ኃይል ሊኖራቸው አይገባም ወይም ደግሞ የኃይል እንቅስቃሴ ውስጥ እንዲገቡ አይፈቅድም። ያን በመግባቱ ነው ህወሓት እንግዲህ የህጋዊ ሰውነቱን ያጣው። አሁን ደግሞ ህጋዊ ሰውነቱን ለሱ ተብሎ እሱን ለመለስ ተብሎ እንግዲህ ከዚህ በፊት እንደዛ የተደረገለት ህግ የተሻሻለት ፖለቲካ ፓርቲ የለም በኢትዮጵያ ታሪክ የመጀመሪያው ነው። ይህ ሲደረግለት አሁንም የታጠቀ ኃይል እንዳለው በአደባባይ እየተናገረ ነው። ከዛም አለፍ ብሎ ደግሞ በትግራይና በአማራ አካባቢ አዋሳኝ አካባቢ ማለት ነው በህገ መንግስቱ መሰረት ወይም ደግሞ ሰላማዊ መንገድ ይፈታሉ የተባሉት አካባቢዎች በኃይል የመቆጣጠር አዝማሚያ ውስጥ በይፋ ገብቷል። ራያ አካባቢ ተቆጣጥሯል። እዛ አካባቢ ጦር አሰማርቶ ነው የሚገኘው። ይሄ የጀነራል ታደሰ ወረደ ያመኑት፣ የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ራሳቸው ያመኑት ጉዳይ ነው። አሁንም በዛው በትጥቅ ወይም የታጠቀ ኃይል እንግዲህ በ200,000 በላይ የታጠቀ ኃይል ይዞ እየተንቀሳቀሰ ያለን ኃይል አዋጅ አሻሽለ ፓርቲነቱን መስጠት እስከምን ድረስ ያስኬዳል? እንዴት ነው የምትመለከተው ከዚህ አንጻር?
ምናልባት ከትጥቅ መፍታት ጋር በተያያዘ መንግስት የ TPLF ታጣቂዎች በቅርቡ ይፈታሉ በፕሪቶሪያ ስምምነት መሰረት የሚል ነገር ሲወጣ ሰምተናል። እሱ ምን ያህል ተፈጻሚ ነው አይደለም የሚለው ነገር ገና እስካሁን ሲንከባለል የመጣ ነገር ነው። ዞሮ ዞሮ ግን ህወሓት ወደ ፖለቲካ መድረኩ መመለሱ፣ ሰላማዊ ወደ ሆነ ፖለቲካ መድረኩ መመለሱ ራሱን rebrand እስካላደረገ ድረስ ማለት ነው፣ እኔ TPLF በፖለቲካ በሲቪል የፖለቲካ እንቅስቃሴ ውስጥ ያለው ተጽዕኖ ኢምንት ነው የሚሆነው። ምክንያቱም ኢትዮጵያ ውስጥ ያለው የፖለቲካ አደረጃጀት ቅድም አማኑኤል በደንብ እንደሄደበት አሁን የብልጽግና መርህና TPLF ከዚህ ቀደም የነበረው መርህ ሰማይና ምድር ናቸው፣ አይገናኙም። በመሆኑም አንደኛ ከፖለቲካ መርህ አንጻር ብልጽግናና TPLF ሊቃረኑ የሚችሉ ናቸው። ሁለተኛ ከታሪካዊ እሳቤ ለምሳሌ ባለፈው ግንቦት 20ን በተመለከተ ብልጽግና ያራመደው የራሱ አቋም ነበረው። እንዲሁም ደግሞ የ TPLF ቱባ ሹማምንት ራሱ ብልጽግናን ወደ ስልጣን ያመጣው እኮ የግንቦት 20 ፍሬ ነው ብለው እስከ መሳለቅ ደርሰዋል። እና በእንደዚህ አይነት ታሪካዊ እሳቤ ራሱ ሁለቱ እሳትና ውሃ ናቸው፣ ወይም ዘይትና ውሃ ናቸው፣ አይዋሃዱም። ሶስተኛ ደግሞ የማንነት ፖለቲካን በተመለከተ ማለት እነዚህ አወዛጋቢ ቦታዎች ላይ በተመለከተ አሁንም ዋነኛ የስንጥቃት ምንጭ ናቸው በብልጽግናና በህወሓት መካከል ማለት ነው። ስለዚህ TPLF ወደ ሰላማዊ መድረክ ሲመለስ አንደኛ coalition ሊሆን አይችልም፣ ማለት ልክ ውስጥ ገብቶ በጥምረት ሊሰራ አይችልም። ምክንያቱም የብልጽግና መርህ ስለሚያስክለት ማለት ነው። አጋርም ሊሆን አይችልም። መሆን የሚችለው ምናልባት ሌሎች እንደዚህ ጽንፈኛ የሆኑ የብሔር ድርጅቶች አሉ በየክልሉ ማለት ነው። ጥቃቅን የሆነ ተጽዕኖ ያላቸው እነ ቅማንት እነ አገው በተለያየ ክልል ያሉ የመገንጠል አይነት እሳቤ ያላቸው ጠርዘኛ የሆኑ የፖለቲካ ኃይሎች እነሱን አሰባስቦ የፌዴራል ኃይል የሚል አንድ ማጭበርበሪያ ነገር ጀምሮ ነበር እና በሱ መልኩ ቢመጣም አሁንም የኢትዮጵያ የፖለቲካ ምህዳር ይሄ የፓርቲ structure አያፈናፍንም፣ እግር ቶርች ነው በቃ የተያዘው ማለት ነው። እንደው የሆነ exceptional የሆነ ነገር arrangement እስካልተከናወነ ረገድ ህወሓት ራሱን ወይም rebrand አድርጎ በሌላ የፖለቲካ አሰላለፍ እስካልመጣ ድረስ ህወሓት ህወሓት ሆኖ ወደ ሰላማዊ የፖለቲካ እንቅስቃሴ ውስጥ ከገባ ተጽዕኖ ኢምንት ነው የሚሆነው፣ የአመፅ እንቅስቃሴን ካላደረገ በስተቀር ማለት ነው። ምናልባት በአመፅ እንቅስቃሴ የተለያየ ኃይሎችን ከዚህ ቀደም እነዚህ በየክልሉ የሚበጠብጡ በጣም ጽንፈኛ የሆኑ ኃይሎችን እነሱን የ logistic support፣ የተለያዩ support በማቅረብ ክልሎችን ሊበጠብጥ ይችላል እንጂ በሲቪል የፖለቲካ ቁመናው ወደ መድረኩ ቢመለስ ከዚህ ቀደም እኛ በጣም የምንፈራ የነበረው ምንድን ነው? TPLF ወደ ፖለቲካ መድረኩ ቢመለስ ይሄ የዘውጌ ብሔረተኝነት የነፍስ አባት እሱ ስለሆነ የግድ ስጋ ለብሶ በደንብ ጠንክሮ ይወጣል የሚል ነገር ነው። ያ ነገር ግን አሁን ስጋት የለም። ምክንያቱም ራሱ ዘውጌ ብሔርተኝነት አሁን በጣም ገንግኗል በኢትዮጵያ ደረጃ። ሀገራዊ ብሔርተኝነትን ነበረ እኛ በብልጽግና ላይ በ TPLF መቃብር ላይ ሀገራዊ ብሔርተኝነት በጣም ያብባል ብለን ብዙዎቻችን ተስፋ አድርገን ነበር፣ ግን አልሆነም። ምክንያቱም መዋቅራዊ ለውጥ ስላልተደረገ still ዘውጌ ብሔርተኝነት ጭራሽ እንደውም የዜግነት ፖለቲካ ስታራምድ እንደ ባንዳ የምትቆጠርበት የምትሸማቀቅበት ጊዜ ደርሰናል። እና በፊት እኛ የምንፈራው TPLF ወደ መድረኩ ከመጣ ይችን የጨላንጭሏን የዜግነት ፖለቲካን እፍ ብሎ ያጠፋታል የሚል ነገር ነበር። አሁን ግን ይምጣና እስቲ መድረኩ ላይ ባለው የፖለቲካ እሽቅድድም ገበያ ላይ የምንመለከተው ይሆናል ማለት ነው።
አመሰግናለሁ። እንግዲህ ወደፊት የሚሆነውን ነገር እናያለን። ወደ ቤተሰቦቻችን ወደ ዋናዎቹ አጀንዳዎች እንገባለን። የመጀመሪያው ዋና ጉዳያችን የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በክልሉ ላይ አሁን ስላለው ሁኔታ የፋኖ ኃይሎች ተመተው ወደ ኪስ ቦታ ስለመግባታቸው የሚያመላክት እንግዲህ ቃለመጠይቅ በኢትዮጵያ ቴሌቪዥን አሰራጭተው በሁሉም የመንግስት ሚዲያዎች ተሰራጭቶ ተመልክተናል። በዜናም ሙሉም ሲሄድ ተመልክተናል። እንግዲህ እዚህ ሀሳብ ላይ እሳቸው እንደሚያነሱት ክልሉ ላይ የሚንቀሳቀሰው የፋኖ ታጣቂ ኃይል ተመቶ ወደ ኪስ ቦታ ገብቷል ወይ?
አሁንስ የክልሉ መንግስት ራሱ ስጋት የማይሆንበት ደረጃ ላይ ደርሷል ወይ እሳቸው እንዳሉት የሚለው ነገር እንግዲህ አነጋጋሪ ሆኗል። ምክንያቱም አሁንም መሬት ላይ በአራቱም የክልሉ አቅጣጫዎች ውጊያዎች ከተሞችን ጭምር እየተደረጉ እንደሆነ የሚያመላክቱ መረጃዎች በየጊዜው የሚወጡበት ሁኔታ እንደቀጠለ ነው። አማን፣ ላንተ ዕድል ልስጥና እንግዲህ ይህን ጉዳይ በጣም ብዙ ጊዜ አውርተንበታል፣ የክልሉን ጉዳይ። አሁን ላይ ደግሞ ርዕሰ መስተዳድሩ እንዳሉት ከሆነ የፋኖ ኃይሎች ተመትተዋል፣ ስጋት አይሆኑም፣ ተበትነዋል፣ ኪስ ቦታ ነው ያሉት፣ አከርካሪያቸው ተሰብሯል የሚል አይነት ይዘት ያለው ሀሳብ ይዘው ብቅ ብለዋል። እንዴት ነው የምትመለከተው? Really መሬት ላይ ያለው ሁኔታ ርዕሰ መስተዳድሩ እንደገለጹት ነው ወይ? በዛ ልክ የቀለለ ነው ወይ? አሁን የእሳቸው አስተዳደር እንደ እሳቸው ባሉ ልክ ቀሎለት እየተንቀሳቀሰ ነው ወይ? ግብር እንኳን ከ50% በታች ነው ሰበሰብክ ያለው። እንግዲህ በ10 ወር ውስጥ 2 ወር ነው የቀረው። በአንድ ዓመት ውስጥ ከ50 በታች ነው እየሰበሰበ ያለው ማለት ነው። እና እንዴት ትመለከተዋለህ?
አመሰግናለሁ መርሻ። በድጋሚ እንግዲህ አቶ አረጋ ከበደ የአማራ ክልል ፕሬዝዳንት እንግዲህ ያደረጉት ቃለ መጠይቅ ላይ እኔ ሰፋ ያለ ነገር ነው። ነገር ግን አንድ ሶስት ፍሬ ሀሳቦችን ከውስጡ እስቲ ላንሳና ከዛ እያንዳንዱ ላይ ምንድን ነው የምለውን ነገር እንሄድበታለን። የመጀመሪያው አንተው እንደገለጽከው ተመክሮ አልሰማ ያለው ታጣቂ ከፍተኛ ጉዳት አድርሰናል፣ ትምህርት ሊሆን የሚችለውን እርምጃ ወስደንበታል። በእርምጃው ላይም ደግሞ ህዝብ ትልቅ አስተዋጽኦ አድርጓል። ስለዚህ አሁን ታጣቂው እንደ ከዚህ በፊቱ በከተሞች በወረዳ በምን በምን ሳይሆን በቆላና ኪስ በሆነ ቦታ ላይ እንዲገደብ አድርገናል የሚል ታጣቂውን በተመለከተ ያለውን እንግዲህ መንግስታቸው ክልሉን የሚያስተዳድረው መንግስት የራሱን ግምገማ በዚህ ደረጃ አስቀምጠዋል ማለት ነው። ቆላ ማለት የት ነው? ኪስ ቦታ ማለት የት ነው? የሚለውን ነገር በኋላ እንመለስበታለን። እና ሁለተኛው በዚህ ቃለ መጠይቅ ውስጥ ያነሱት ነገር ክልሉን እንዳይረጋጋ እያደረጉት ያሉ ብሎ የከሰሱት ኃይሎች አሉ። በተለይ ሚዲያዎችን በውጭ ሀገር ያሉ ሚዲያዎች የአማራን ትግል የገቢ ምንጭ አድርገዋል። እነዚህ ሚዲያዎች እስካልታገሱ ድረስ አሁንም ክልሉ የተረጋጋ ነገር ውስጥ ሊገባ አይችልም ብሎ ነገሮቹን በሙሉ ወስዶ ወደ ሚዲያዎች ላይ የጣሉበት ሁኔታም አለ። በሶስተኛ ደረጃ ላይ ያነሱት የአማራ መሰረታዊ ጥያቄዎችንም አንስተዋል። ምንም አይካድም፣ የእሳቸው አመራርም share እንደሚያደርግ የተናገሩት አማራ ክልል ውስጥ ራስን በራስ ማስተዳደር ጥያቄዎች የሚነሱበት ቦታዎች አሉ አሉ። እንግዲህ በኋላ እሳቸው በሚያስተዳድሩት ሚዲያም ማለት የክልሉ መንግስት በሚያስተዳድረው ሚዲያ ላይም የቀረበውንም እንትን አይተናል፣ documentary አይተናል። እሳቸው በስም ባይጠሩም ወልቃይትና ራያ መሆኑ ነው ማለት ነው፣ የጠለምት መሆኑ ነው ማለት ነው ቦታ። ስለዚህ የጥያቄ አለ፣ በህገ መንግስታዊ መንገድ ይፈታል፣ መልስ ማግኘትም አለበት። ይህን ጥያቄ የክልሉ መንግስትም ይቀበላል የሚል ነገር ተናግረዋል። ሌላኛው የተዛባ ትርክት በዚህ ሀገር ውስጥ አለ። ይሄም እኛም እንደ አመራር የምንቀበለው ጉዳይ ነው። ይሄ ትርክት እንዲስተካከል እንፈልጋለን። ይህም የአማራ ጥያቄ ነው አሉ። ሌላኛው ህገ መንግስት እንዲሻሻል እሱንም እንግዲህ የክልሉ መንግስትም የሚቀበለው መሆኑን ነው የተናገሩት። በዚህ እንዳለ እንግዲህ ዛሬ የአማራ ክልል ያው ክልሉ የሚያስተዳድረው ሚዲያ ደግሞ መጥቶ ባወጣው documentary ላይ የወልቃይት ራያና ጠለምት አካባቢ ይፈርሳል የሚባለው መንግስታዊ አስተዳደር ቅዠት ነው።
የወልቃይትን ነው specifically ያሉት።
ያው ወልቃይት generic ነው፣ ያው ሁሉንም ያካትታል።
Already ራያ ፈርሷል። የወልቃይት
ይፈርሳል ማለት ያው የተናጋሪዎቹ ወልቃይት አመራሮች ስለሆኑ ማለት ነው። ያው point ኡም እሱ ስለሆነ ማለት ወልቃይት ስለሆነ እሱ ቅዠት ነው የሚል ነገር እንግዲህ አማራ ክልል በሚያስተዳድረው ሚዲያ ላይ ነው ወጣው። አሁን ይሄ ለነ ጀነራል ታደሰ የተሰጠ መልስ ነው ወይስ ለነ የቀድሞ መከላከያ ሚኒስቴር የተሰጠ መልስ ነው?
ለምን ከዚህ በፊት I think ጠቅላይ ሚኒስቴርም ተናግሯል መሰሉኝ ያለው አስተዳደራዊ ፈርሶ ህዝባዊ እንትን እንደሚደረግና እዛ አካባቢ ያለውን ምንድነው እሱ ስሙ ታጣቂዎችም ትጥቅ እንዲፈቱና ከዛ መከላከያ ቦታው እንዲቆጣጠር የሚል ነገር ነው ተነግሮ ነበረ። ይህንን ነው እንግዲህ አሁን በአማራ ክልል የተላለፈ ሚዲያ ላይ ይሄ ቅዠት ነው የተባለው ነገር ማለት ነው። ስለዚህ ይሄ ሀሳብ ምንድን ነው የሚለውን ነገር ነው አሁን በጣም ማየቱ የሚያስፈልገው። መለስበታለሁ። ስለ ኪስን ይዛታል መሰለኝና እመለሳለሁ።
Okay።
በዚሁ አጋጣሚ ችኛው ነካ አድርጌ ልሂድ ብዬ ነው። እና ምን ማለት ነው የፌዴራል ሀሳብን አይቀበልም ወይ ክልሉ? እንግዲህ ከዚህ በፊት መከላከያ ሚኒስቴር የራሳቸውን አይደለም ያቀረቡት፣ የፌዴራሉን ሀሳብ ነው የተስማሙበት፣ ብልጽግና የተስማማበት ነው። እንግዲህ የአማራ ክልል ወልቃይት አካባቢ ላይ ያለው አስተዳደር ይፈርስና አማራ ታጣቂዎች ወጥቶ ምንድነው እሱ ስሙ የፌዴራል ታጣቂዎች ይቆጣጠራሉ። ከዛ በኋላ አስተዳደሩን ፈርሶ በኋላ በህዝቡ ከሁሉም የተሰባጠረ አስተዳደር ይመሰረታል የሚለው ነገር ቅዠት ነው ስሉ እኚህ ግለሰብ ነው የራሳቸው የተናገሩት። የራሳቸው ከሆነ ክልሉ እንዴት ስፖንሰር አድርጎ ማስተላለፍ ፈለገ? ወይስ እቺ ነገር የአማራ ክልል በወልቃይት ጉዳይ ላይ የፌዴራል ሀሳብ አልቀበልም የሚል አቋም አለው? ሌላ ጥያቄ ነው። ለምን ብሏል? ይህን ነገር ስናገር የአማራ ክልል እነ አቶ አረጋ ከበደ ሳይመክሩበት ሳያውቁ ይህ ሀሳብ በሚዲያ መጥቶ አይተላለፍም ማለት ነው። ስለዚህ ከመከሩ ካወቁ ደግሞ መልሱ ለጀነራል ታደሰ ብቻ ሳይሆን ለፌዴራል መንግስት ጭምር ነው መልስ እየሆነ ያለው ማለት ነው። ስለዚህ ብልጽግና ውስጥ ይሄ ይፈርሳል የሚለውን ነገር የማይቀበል ቡድን አለ ወይ የሚል ጥያቄ እንድናነሳ ያደርገናል ማለት ነው። ወይስ የፌዴራሉ መንግስት ራሱ እናንተ ደግሞ እንደዚህ አድርጋችሁ ህዝቡን አረጋጉ ብሎ green light ሰጣቸው፣ ልክ ባለፈ የአማራ ክልል አንድ ወጥቶ ተኩሶ ተመለሳት ነገር ማለት ነው።
በራያ ጉዳይ
የራያ ጉዳይ ይዋጋሉ ለይልኛል ብሎ በዛ ያልደገማት ነገር እንደዛ ነች ወይ ይችኛውም? ወይስ እንዳው የመጣብኝ ይምጣብኝና እውነቱን ተናግሬ በቃ የህዝቤንም ስሜት ተናግሬ ተናግሬ ልውጣ ነው? ወይስ የፌዴራል መንግስትም ከአማራ ክልል ጋር አንድ ላይ ሆኖ ለትግራይ ክልል ሰሞኑን መተን በ30 እንቆጣጠራለን ለሚሉ ሰዎች መልስ እየሰጡ ነው ወይ? አንተ መርጠህ ውሰዱ ከሶስቱ ውስጥ የትኛው እንደሆነ ማለት ነው። ከዚህ ውጭ ሊሆን አይችልም። ወደ ነጥባችን ስንመለስ እንግዲህ አቶ አረጋ በክልል ውስጥ የሚንቀሳቀሰውን ታጣቂ ኃይልን በቆላና ኪስ ቦታዎች ላይ ብቻ እንዲገደብ አድርገናል፣ ብዙ ነገሮች ወደ መረጋጋት ተመልሷል የሚል ነገር አንስቷል። እሳቸው ይህንን በተናገሩበት በነጋታው ይመስለኛል ዶቼ ቬለ የጀርመን ድምፅ ሬዲዮ ደግሞ የአካባቢ ሰዎችን በማነጋገር አንድ ዘገባ ሰርቷል።
ድምፅ
በዚህ ዘገባ ላይ ምንድን ነው የሚለው? በሶስቱም ጎጃም ዞኖች ጦርነት እየተካሄደ መሆኑን፣ በአማኑኤል፣ ደንበጫ ከተማ፣ ፈረስ ቤት ጦርነት እየተደረገ መሆኑን ነዋሪዎችን አነጋግሮ ዘገባውን ሰርቷል ማለት ነው። ስለዚህ አሁን እዚህ ጋር እንግዲህ የሚሆኑ ነገር ምንድን ነው? ቆላና ኪስ ቦታ የሚባለው ደንበጫ ነው፣ ምንድን ነው እሱ ስሙ አማኑኤል ነው ወይስ ፈረስ ቤት ነው?
አማኑኤል ነው ቤት ነው።
እነሱ ኪስ ቦታና ቆላ ከሆኑ ትልቁ እንትን የነበረው ከባህር ዳር ነው። እነዚህ ሰዎች ተባሮ መጥቶ ወደዚች አካባቢ መጡት። I think ረዥም ጊዜ በተደጋጋሚ ቦታውንም ባላውቀው እኔ ማለት ነው። ፈረስ ቤት ፈረስ ቤት ሲባል እሰማለሁ ብዙ ጊዜ ከዚህ ጦርነት ጋር ተያይዞ ማለት ነው የሚነሳ ቦታ ነው ፈረስ ቤት የሚባለው ቦታ ማለት ነው። ስለዚህ እነዚህ ቦታዎች ላይ እንቅስቃሴ ከተደረገ ከየትኛው ቦታ ነው የተባረሩት ፋኖዎቹ? ተባረ ቆላ ወስደናል ያሉት ማለት ነው። አንድ ጥያቄ ነው ባገኛቸው የሚጠይቀው ወይ ደግሞ ምናልባት እንዳው አጋጣሚ እድሉን ባገኝ ወደዛ አካባቢ ዞር ዞር ብል አይቼ ብረዳ ደስ የሚለኝ ነገር ነው። ወይስ ዶቼ ቬለ ሰውዬ ፈጥሮን ወይ ደግሞ ያነጋገራቸው የውሸት data ይዞ ነው ወይ?
አይ በነገራችን ላይ እሳቸው ካሉት ብቻ ሳይሆን አሁን ጎጃምም፣ ሸዋም፣ ወሎም፣ ጎንደርም በአራቱም አካባቢዎች ላይ ጦርነቶች እንዳሉ እንደቀጠሉ ናቸው። ይህም ምንም
አይ እንዳው እኮ ምንድነው ታውቃለህ፣ አሁን የፋኖ ደጋፊ ሚዲያ የሆኑት ከዛም በላይ ሊሉ ይችላሉ።
አይ no እነሱን አይደለም ማንንም ሳትወስድ
አሁን እኔ አሁን center አድርጌ ወሰድኩ ወይ እኔ እጄ ማጣራት ካልቻልኩ መካከለኛ ብዬ የምወስደው አሚኮንም ሳይሆን ወይ የፋኖ ደጋፊ ሚዲያዎችም ሳይሆን እንዲያው ዶቼ ቬለ neutral ነው ብዬ ቢወስዶ ብዬ ነው እኮ ወይስ ዶቼ ቬለ ሰውዬ ነው ፈጥሮ የሰራ ዜናውን የሚልም ጥያቄ አለብኝ። ካልሆነ ግን ፋኖ በቆላና በኪስ ቦታ ላይ ከተገደበ እነ ደንበጫ ኪስ ቦታ ናቸው ወይ፣ እነ አማኑኤል ኪስ ቦታ ናቸው ወይ የሚለውን ጥያቄ እንያዘውና እንዳውስጥ ይሄን ነገር ትንሽ ከዛ እንውጣና ከመፍትሄው ጋር ሀሳብ ጋር ልመሳሰል የሚገናኝልኝ ነገር ላንሳ እስቲ። እንግዲህ አሁን አማራ ክልል፣ ኦሮሚያ ክልል ዛሬ አልቋል እንዲህ ሆኗል ሲባል ነገ ደግሞ ነገር ይሆናል። ይሄ ነገር በጦርነት መቋጨት እንዳልተቻለ መገንዘብ ይቻላል። አሁን ዛሬ እሺ ኪስ ቦታ ቆላ ላይ ጠረ ቆላ ማለት በጣም በረሃ ሰው የማይኖርበት አካባቢ ምናምን ነገር ነው፣ ከተማ አይደለም። ኪስ ቦታም እንደዛ በጣም ጠርዝ ላይ የሆነች ቦታ የማይደርስበት ቦታ አካባቢ ላይ ወደዛ ቦታ ወጥተናል ብትል ነገ ደግሞ መጥቶ ከተማ ላይ ይሆናል ነገሩ ማለት ነው። በሌላ በኩል ደግሞ እኔ አሁን በአንድ ወገን ብቻ አይደለም ያለው ንግግር፣ በሌላ በኩልም ምን ሰምቻለሁ መሰለኝ ከወር ከምናምን በፊት ከሚያዝያ ጨምሮ እስከ 2 ወር በኋላ እንገባለን አዲስ አበባ ብሎ የፋኖ መሪ ነኝ የሚል ሰው ስናገርም ሰምቻለሁ። You see አሁን ነገሩን ንግግሩን ትቶ አሁን በዚህ የሚባለውም ሌላ የማይመስሉ ነገር ነው፣ በዚህ በኩልም ሲባል የሚባለው ነገር የማይመስሉ ነገር ነው። ይሄን ቢተዉትና በንግግር ችግሩን ለመፍታት ዝግጁ ቢኮን አይሻልም ወይ? 2 ወር ቁጠሩልኝ ስል ነበር አንደኛው ፋኖ የጎጃም ዘመነ ነው። ለምን why not ትጠራለሁ ስሙን መግለጫ ሳነብ አይቻለሁ በሚዲያ ላይ ማለት ነው። በ2 ወር አሁን ከዚህ ጀምሮ በቃ significant የሆነ ነገር እናሳያለን ሲባል ነበር። Significant እንግዲህ ወይ አማራ ክልል ሙሉ ለሙሉ መቆጣጠር ነው ወይ ደግሞ ወደ አዲስ አበባ መምጣት ነው ማለት ነው። አሁን እሱ ነው ወይ የሆነ ያለው መሬት ላይ ያለው? አቶ አረጋ ደግሞ ዛሬ ብቅ አሉና ኪስ ቦታ አሉ። ደንበጫ ኪስ ቦታ ነው ወይ? አማኑኤል ኪስ ቦታ ነው ወይ? ፈረስ ቤት ኪስ ቦታ ከሆነ እነዚህ ፋኖ እንቅስቃሴ የነበረው ባህር ዳር ነበረ ነው ወይ? ስለዚህ በሁለቱም በኩል የሚቀርቡ ነገሮች reality ውን እያሳዩ አይደለምና ይህን ትቶ መንግስትም የመንግስት አካላቶችም አማጽያኖችም የማይሆነውን ቅዠት ትቶ ወደሚሆነው ተነጋግሮ ችግሩን መፍታት የሚቻልበት ጋር ቢመጡ አይሻልም ወይ? እኔ እሱ ነው መፍትሄ ሀሳብ ማለት ነው።
ምናልባት እንግዲህ ከዚህ ጋር በተገናኘ የሚነሳ ነገር አለ። በመንግስትም በኩል የፌዴራል መንግስቱ ያስቀምጠው ነገር አለ። ጠቅላይ ሚኒስትሩ ባህር ዳር ሄደው በአረጋ አስተዳደር ስር ግቡ የሚል ነገር አለ። ከዛ ደግሞ የክልሉ መንግስት የሰላም ጥሪ አቅርቤያለሁ ይላል። ከዛ 10ም 5ም ታጣቂዎች እጅ ሰጡኝ ነው የሚለው። የእጅ መስጠትን እንደ አማራጭ ነው። ይሄ genuine የሆነ የሰላም መንገድ ተደርጎ አልተወሰደም በታጣቂ ኃይሎች በኩል። አሁንም ደግሞ ይህን እንደ ምክንያት ያነሱና ለድርድር በራቸው ዝግ እንደሆነ የታጠቁ ኃይሎችም ይነግሩናል። በሁለቱ ኃይሎች መካከል ለድርድር ዝግጁ እንዳልሆኑ በደንብ ነው የሚታየው፣ በመንግስትም በታጠቁ ኃይሎችም። ይነስም ይብዛም committed ሆነው ለድርድር የመብቃት ሁኔታ ላይ ተጨባጭ ነገር አላየንም እና ይሄ ባለበት ሁኔታ እንግዲህ አሁን ክልሉ ላይ ከ9 ወር ገደማ በላይ ውጊያ ቀድሞ የነበሩትን ውጥረቱ ዓመት አልፎታል። ውጥረቱን ጊዜውንም ከቆጠር ነው በቀጥታ ጦርነት ከተገባ ግን 9 ወር ገደማ አስቆጥሯል። በዚህ መካከል ህዝቡ በጣም ከባድ መከራ እያሳለፈ ነው። ለምሳሌ እንደው የኢትዮጵያ ሰብአዊ መብቶች ኮሚሽን በገለልተኝነት ከሰሞኑ ያወጣውን ሪፖርት እንኳን ብንመለከት ሰላማዊ ሰዎች ሳይቀር በመንግስት የጸጥታ ኃይሎችም በታጣቂ ኃይሎችም እየተገደሉ ነው፣ ዝም ብሎ በዘፈቀደ። እንደዛ አይነት ቀውሶች በቀጠሉበት አሁንም ድርድር አንቀበልም፣ ሁለቱም በየፊናቸው ያሉበት መንገድ እንዴት ትመለከተዋል? የመፍትሄ ሀሳብ ስላነሳ
ይኸውልህ እኔ ምንድን ነው መሰለህ ጥሩ ነገር እኮ አንስተሃል እኮ። አንደኛው በአቶ አረጋ ስር ግቡ ይላል። የአንደኛውንም በትክክል ማስቀመጥ ነው አለብን። መደራደር ያለብን በአብይ ስርዓት መቃብር ነው ላይ አሁን imagine እኔ አንዳንድ ጊዜ እኔ ተሳስቼ ሊሆን ይችላሉ። እንደዚሁ ሰዎች ስለ የትኛው ህዝብ ነው የሚያወሩት? አንተ እኮ ታገለታለህ እኮ የምትለው ህዝብ ነው አይደል እንዴ? ያ ህዝብ እኮ የግድ ማረስ አለበት። ካላረሰ በሚቀጥለው ማለት ነው በራብ ያልቃል። የሚገርም ነገር የሰብአዊ መብት ኮሚሽን ያወጣው ሪፖርት እሱ ነው። ምን ያህል በደል እዛ አካባቢ ጦርነት ባይኖር እኮ ያ ሁሉ በደል አይፈጸምም። ስለዚህ ግማሽ መሄድ ከዚህ በፊት የተናገርኩት ነገር አለ። አሸንፌ ሙሉ ስልጣን ከምትይዝ ያ ሁሉ ሰውና ህዝብ መከራ ውስጥ ከተ ግማሽ ላይ ሙሉ ስልጣን ከምትይዝ ተነጋግሬ የተወሰነ ስልጣን ብትይዝና የሰውን እልቂትን ብትቀንስ የተሻለ ነገር ነው። ነገር ግን በሁለቱም ወገን የሚነሳው ነገር አሁን ቅድም እንዳልኩ እኮ ነው እኮ በ2 ወር ውስጥ እናሸንፋለን ይላል። በ2 ወር ውስጥ እንደማይሸነፍ ይታወቃል። ገብቶሃል አይደል?
ስለዚህ ለምንድን ነው የማትነጋገሩ ስትል አይ መነጋገር እኮ ችግር የለም እነጋገራለን እንኳን አይባልም። ምንድን ነው የሚባለው? በእንትና መቃብር ላይ ነው የምነጋገረው ይላል። በዚህኛው በኩልም ደግሞ okay ችግር የለውም ቅረቡና ሀሳባችሁን ይዛችሁ ቅረቡና እንነጋገርና ከፀሐይ በታች አዲስ ነገር የለም በድርድር የሚፈታ ነገር እንፈታለን ሳይሆን አይ ከመጣችሁ ኑና አቶ አረጋ ስር ግቡ፣ ይሄም ሊያሳምን የሚችል ነገር አይደለም። ስለዚህ በዚህ ሁለት መካከል እየተጎዳ ያለው ህዝቡ ነው። ነገር ግን ብልጥ መሆንና እኔ ትልቁ ነገር ማለት ነው ብልጥ መሆንና በንግግር ችግር እንፈታለን የሚል ሀሳብ መጀመሪያ መነሳት መቻል አለበት። ከዛ ይሄን ከተቀበልክ በኋላ okay በዚህኛው አልነጋገርም አንተ ባልኮ እኔ ለመነጋገር ዝግጁ ነኝ። በተለይ በዚህ ጉዳይ ነው የምከሰው፣ ፋኖ ነው የምከሰው። ለምን እንደምከሰው ታውቃለህ? ለንግግር እኔ ዝግጁ ነኝ። ነገር ግን እኔ የምነጋገረው መጥቼ አቶ አረጋ ስር ለመግባት ሳይሆን ጥያቄ አሉኝ። ጥያቄዎችን ሶስተኛ ወገን ባሉበት ቦታ ላይ ልነጋገር። ይሄን ትልና አይ ጥያቄን በሶስተኛ ወገን ባለበት ቦታ ላይ አንቀበልም ስትባል okay እንደዛማ ከሆነ እቀጥላለሁ ወደሚለው ነገር ትመጣለህ ማለት ነው። ገብቶሃል አይደል? አሁን ባለፈም የአሜሪካ አምባሳደሩ ሲያነሳ የነበረው ከድርድር ራሳችሁን አትግፉ። ምንድን ነው በድርድር ራስን መግፋት? ምን ውጤት ያመጣል? እስቲ ባትስማማም እንዲህ እኮ ተደራድሬ ያለው ለማለት እኮ መደራደር እኮ መቻል እኮ አለብህ። ህዝቤንም እኮ ትናገራለህ፣ እታገለታለሁ የምትለውን እኔ ለድርድር ችግሩን ለመፍታት ሳስብ ፍቃደኛውን አካል ስለሌለ ነው ትላለህ። አለዛ ወይስ ቀጠናዊ ትርምስ ቦታ እንዲሆን የተፈለገበት ምስጢሩ ምንድን ነው ነው የማይገባን ነገር። ጦርነቱ እንዳባራ የሚፈለግበት ምክንያቱ ለምንድን ነው? እሱ ነው እንግዲህ። Sorry።
ደሬ ወደ አንተ ልምጣና እንግዲህ ርዕሰ መስተዳደሩ ያሉት ነገር እንግዲህ ደረጀ አማንን የገለጸው ነገር አለ። እሳቸው ኪስ ቦታ አስገብተናቸዋል ይላሉ። በማግስቱ ደግሞ እዛ ከተሞች ላይ ጭምር ውጊያ ይደረጋል። እንግዲህ ውጊያ የተደረገባቸው ቦታዎች መከላከያ በየቀኑ መረጃ ያወጣል፣ እንመለከታለን። እዚህ ቦታ ላይ ማረኩ፣ እዚህ ቦታ ላይ ደመሰስኩ ይላል። የፋኖ ኃይሎችም በዚሁ ያወጣሉ። እንደው እነዛን መረጃዎች እንኳን ብንወስድ በየአካባቢው ውጊያዎች እንደቀጠሉ ናቸው። በዚህ በኩል ደግሞ በዚህ እንትናቸው ላይ ቃለ መጠይቃቸው ላይ የሰላም ጥሪ እንኳን እንትን አላሉም። እንደ ከዚህ ቀደሙ እንደው ለይስሙላም ነው ቢባል እንኳን ለዛ ያክል እንኳን ኑ እንነጋገር የሚል ነገር አንድ ሰዓት ገደማ በተሰጠው ቃለ መጠይቅ ላይ የለውም እና የፋኖ ኃይሎችም እንግዲህ ድርድርን ገፍተዋል። በመንግስትም በኩል ወደዛው በኃይል የመጨረስ አቅጣጫ ውስጥ እንደገባ ያመለክታል። አንድ ከዚህ ጋር አያይዘህ እንድትመለከተው የክልሉ ኮሚኒኬሽን ቢሮ ትናንት አንድ መረጃ አውጥቷል። ይሄ መረጃ ምንድን ነው? በክልሉ የ100 ቀን እቅድ ወጥቷል። እዚህ የ100 ቀን እቅድ በየዞኑ በየወረዳው ለጸጥታና ለፖለቲካ አመራሩ ተሰጥቶ ግምገማ ተደርጎ ስምሪት ተሰጥቶበታል። ስምሪት ከሰጠበት ምክንያት መካከል አንዱ የፋኖ ታጣቂዎችን ማጥፋት ነው የሚለው ቃል በቃል ደብረ ማርቆስ ላይ የተደረገውን ከራሳቸው ገጽ ነው የወሰድኩት። እስከ መጨረሻው ጽንፈኛውን ኃይል እናጠፋለን የሚል ነገር አሁን በኃይል የመግፋት ሁኔታዎችን በደንብ እየመጡ ነው እና አሁን መንግስት እንደሚለው ያጠፋቸዋል የፋኖ ታጣቂዎችን? እነሱስ እንደሚሉት አሸንፈው ይወጣሉ? ምክንያቱም ድርድር እየገፉ ስለሆነ ሁለቱም ኃይሎች።
እሺ፣ በጣም አመሰግናለሁ መርሻ። ወሳኝ ወሳኝ ነጥቦች ነው ያነሳው። ቅድም ግን አማኑኤልም አንስቶታል በተወሰነ ደረጃ ይሄ የወልቃይትን ጉዳይ ትንሽ ልበልበትና ወደ አንተ ነጥብ እመለሳለሁ።
በነገራችን ላይ ቅድም clear ለማድረግ ወደ ቤተሰቦቻችን ይሄ documentary የተላለፈው በአማራ ቴሌቪዥን፣ እዛ ላይ የተናገሩት ደግሞ የዞኑ አስተዳዳሪ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ በአማራ ክልል ውስጥ ያለው ማለት ነው አሁን ባለው አስተዳደር አቶ አሸተ ደምለው እንዲሁም ደግሞ ምክትላቸው ኮሎኔል ደመቀ ዘውዱ ናቸው። እንግዲህ አስተዳደሩ ወደ ትግራይ የሚመለስ ከሆነ ደም አፋሳሽ ግጭት ውስጥ እንገባለን የሚል፣ አስተዳደራችን የማይፈርስም ወደዛም አንካለልም የሚል ነገር ነው እንግዲህ አካባቢ የሚያስተዳድሩት ኃይሎች የገለጹት። ቀጥል አስተያየት ክንዳሪ።
በጣም ግሩም። እዚች ላይ የተወሰነ ልበልና ወደ መጀመሪያው ነጥብ ወደ አነሳው እሄዳለሁ። የወልቃይትን ጉዳይ በተመለከተ ክልሉ እንግዲህ በጣም በጥንቃቄ የያዘው ነው የሚመስለው። ምክንያቱም ራያ አካባቢ ያለው የፖለቲካ dynamics እና ወልቃይት አካባቢ ያለው የፖለቲካ dynamics ሰማይና ምድር ነው። እንደውም በተወሰነ ደረጃ ግጭቶች ሁሉ እያስተዋልን ነበረ። የፋኖ ታጣቂዎች ወደ ወልቃይት ዘልቀው ገብተው ግጭት ፈጥረው ነበረ እና አዝማሚያው በጣም ከባድ እንደሚሆን ያስታውቃል። ከዚህ ቀደም እኛ በደንብ በስፋት አውርተንበታል። ስለዚህ መሆን ያለበት still የክልሉ መንግስት ከወልቃይትን በተመለከተ ከጊዜያዊ አስተዳደሩ ጋር ምንም ልዩነት እንደሌለው ለማሳየት የክልሉ እንግዲህ ምንድነው ጣቢያ ልሳን ነው፣ እንግዲህ የክልል መንግስት ማለት ነው። የክልሉ መንግስት ልሳን ነው። በዛም የተላለፉ ነገሮች ሁሉ በሙሉ የራሳቸው editorial policy ያላቸው፣ የራሳቸው የፖለቲካ አቅጣጫ አላቸው። በዛ አቅጣጫ መሰረት የተላለፈ ነው። ዞሮ ዞሮ የአቶ አረጋ ከበደ የሚመሩት የአስተዳደር ይሁንታ ያለበት ሀሳብ ነው ዛሬ የተመለከትነው ማለት ነው። በመሆኑም በኮሎኔል ደመቀና በአቶ አረጋ መካከል ምንም ልዩነት የለም ማለት ነው። ወልቃይትን በተመለከተ ከዚህ ቪዲዮ እንደምንረዳው ይሄ shift ይሄ turn እንዲመጣ ብለህ ብትጠይቀኝ ወልቃይት አካባቢ ያለው የፖለቲካ ንቅናቄ ጎንደር አካባቢ ያለውን የፖለቲካ ንቅናቄ dynamics በጣም ሊቀይረው ስለሚችል ያ ደግሞ አደጋው የከፋ ስለሚሆን የግድ በእንደዚህ አይነት መልኩ contain ማድረግ ይሻላል የሚል ነገር ይመስለኛል። እነ ኮሎኔል ደመቀ እንደውም ከመከላከያ ሹማምንት ጋር የታዩበት ዘገባ ነበር አይደል? ከዚህ ቀደም ልዩነት አለ የሚል ነገር ነበር።
በዚሁ ሳምንት
አሁን ግን አንድ ላይ ሆነው ስራዎችን ሲሰሩ አይተናል ማለት ነው። በመሆኑም ወልቃይት አካባቢ ያለው የፖለቲካ dynamics በትክክል በነ ኮሎኔል ደመቀ interest እየሄደ እንደሆነ ማሳያ ሊሆን ይችላል። አንድ ይሄ ነው። ወደ አነሳው ነጥብ፣ ወደ አነሳው ወሳኝ ነጥቦች ሲሄድ እንግዲህ የክልሉ አስተዳደር በነገራችን ላይ እንደዚህ አይነት መረጃዎችን በተደጋጋሚ ጊዜ ነው አቶ አረጋ ሲናገሩ የምንሰማቸው። ከ3 ከ4 ወር በፊት የነበሩትን interview ዎችን ብንመለከትም ደጋ አካባቢ፣ እዚህ ሸዋ አካባቢ፣ የሆነ ሸጥ አካባቢ ወደዛ ከተናቸዋል፣ ሌሎችን በሙሉ ተቆጣጥረናቸዋል የሚል ነገር ከ3 ከ4 ወር በፊትም ሰምተናል ከእርሳቸው ማለት ነው። እንዲሁም ደግሞ ከሌላ ከፌዴራል መንግስት ሹማምንትም የመለቃቀም ስራ ነው የሚቀረን እንጂ ሁሉም ነገር አልቋል የሚል ነገር ነው። እንዲህ እየተባለ 11 ወር አለፈ። ከፋኖ ወገን ደግሞ በቅርቡ የጎጃም አካባቢ ያለው የፋኖ ንቅናቄን የሚመራው ዘመነ ካሴ በአንድ ሐሙስ ከቀረው መንግስት ጋር አንደራደርም የሚል ነገር አውጥተዋል። ስለዚህ አንድ ሐሙስና ኪስ ቦታ ሁለቱ ነው እንግዲህ የሚጫወቱት ማለት ነው። ምንም የሚታረቅ ነገር የላቸውም። እውነት ለመናገር አማካይ የሚባል ነገር የለም። ይሄ የፖለቲካ ባህላችን የኖርንበትን የፖለቲካ ባህል ከጥንት ጀምሮ የሚያሳይ ነው። የግድ ባላጋራ ካልሞተ ካልተሸነፈ ሰላም አይመጣም የሚል የፖለቲካ culture አለን ከድሮ ጀምሮ፣ ከፊውዳል ስርዓት ጀምሮ ማለት ነው። የጎንደር ፊውዳል ወይም ደግሞ የጎጃም ፊውዳል ወይም ደግሞ የሌላ የሸዋ አካባቢ ፊውዳል ባላንጣው እስካልተሸነፈለት ድረስ ያሸነፈ አይመስለውም። አንድ ላይ cooperative በሆነ መልኩ የሚካሄድበት ስርዓት አልነበረም ከጥንት የጉልት ስርዓት ስንመለከት እና ይሄ ስርዓት የፖለቲካ ስነልቦናችን ተዋርሶናል። በአሸናፊነት ቀመር ላይ የተቀየደ የፖለቲካ ስርዓት ያለው ኢትዮጵያ ውስጥ ከመንግስትም ወገን በለው ተቃዋሚም ሆነ አሁን የፋኖ ታጣቂዎችን በተባለው መልኩ ማጥፋት እንደማይቻል እንግዲህ ከ11 ወር በላይ ምስክር የሚሆን ነገር ነው። በ100 ቀናት እቅድ ውስጥ ማጥፋት ይቻላል የሚለው ነገር የክልሉ መንግስት እንግዲህ አንደኛ በተባለው ደረጃ 95% ወይም ኪስ አካባቢ የፋኖ ታጣቂዎችን ምንድነው መወሰን ከተቻለ አጠቃላይ እኮ የክልሉ መዋቅር በቃ ተገንብቷል። የክልሉ መንግስት ምንም አይነት የመከላከያም የፌዴራል ፖሊስም እገዛ አያስፈልገውም፣ በራሱ መቆም ይችላል። ካሁን በኋላ እንደውም የፌዴራል መንግስቱ headache የሚሆንም ማለት ነው የአማራ ክልል ጉዳይ ብለን ልንደመድም ነው ማለት ነው።
እንደዛ ነው። መሬት ላይ አሁን ለምሳሌ አንድ ምሳሌ ላንሳ። ባለፈው ሳምንት የዋዜማ ሬዲዮ ያወጣው አንድ ዘገባ አለ። ሰሞኑን የወጣው ባለፈው ሳምንት ጀምሮ ጎጃም ላይ ትራንስፖርት ጸጥ ብሎ ነበር። ዘገባው እንደሚያመለክተው ይሄን ያደረጉት ጎጃም ላይ የሚንቀሳቀሰው የፋኖ ክንፍ ነው። ምንም አይነት ትራንስፖርት እንቅስቃሴ የለም ብሎ ሳምንት ሙሉ ጸጥ ብሎ ነው የከረመው። ይሄን እንግዲህ መንግስት ሂዱ ብሎ ቢያስገድድም የታጠቁት ኃይሎች ያሉት ነገር መሬት ላይ የሆነ ነው። በውድም ይሁን በግድ የምናውቀው ነገር የለም መሬት ላይ ያለውን ነገር። አሁን ይሄ ነው ወይ አሁን 90% ተቆጣጥረናል ያስብላሉ? አሁን እንደዛ አይነት እሳቸው ይሄን ቃለመጠይቅ ከሰጡ በኋላ ነው። በነገራችን ላይ ጎጃም እንግዲህ አራት ዞኖች ናቸው ያሉት። አራቱም ዞን ላይ ጸጥ ብሎ የከረመው ከክልሉ መዲና ባህር ዳር መውጣትና እዛቸው ውስጥ ብቻ እንጂ መውጣትና መግባት ወደ ውጭ ሄዶ ወደ ሌላ አካባቢዎች ሄዶ መምጣት እንኳን አልነበረም ዘገባው እንደሚያመላክተውና ይሄ እንዴት ነው አሁን እርሳቸው ካሉት ጋር?
እርሳቸው እንዳሉት አሁን ወደ ኪስ ቦታ ወደ ቆላ ቦታ ከተናቸዋል የሚለው እንደው እንኳን በ physical እንኳን መክተት ቢቻል ጥያቄው አማራ ክልል ለዚህ ለፋኖ ንቅናቄ ሊሆን ይችላል በጣም መጠነ ሰፊ ለሆነው ግጭት ምንጭ የሆነውን ጥያቄ ማለት ነው እሱን ወደ ኪስ ቦታ መክተት ይችላል ወይ? ስለዚህ ጥያቄው ነው አረንቋ ነው ዋናው create የሚያደርገው የታጣቂ ኃይል በለው ፋኖ በለው ወይም informal አደረጃጀት በለው በተለያየ ስያሜ ሊሆን ይችላል። አማራ ክልል ያለውን ግጭት እየተናወጠ ያለው የፖለቲካ ምስቅልቅል የተፈጠረው የሆነ ምንጭ አለ address መደረግ ያለበት። ያን ምንጭ address ሳታደርግ ታጣቂዎችን በተወሰነ ደረጃ ደርግ ብዙ ጊዜ ወያኔዎችን ወደ ሀገረ ማርያም አካባቢ ነው መሰል base ኣቸው ወደዛ ያደረጋቸውና ከእንደገና ደግሞ ያገግሙና መጥቶ ደግሞ ከእንደገና ችግር ይፈጥሩበታል።
በቃ ጨርሰናል፣ ጸረ ማጥቃት ምናምን ብሎ ጨራርሶ ከፍተኛ ዘመቻ አድርጎ ሀገረ ማርያም የሆነ ቦታ ይወሸቁና ከዛ ከእንደገና ችግሩ ተባብሶ ማለት ነው አጠቃላይ 17 ዓመት ያ ነው።
በዛ ዙሪት ውስጥ ነው 17 ዓመት የቀጠሉት።
ምንድነው ችግሩን ሳይሆን የሚፈታው ታጣቂዎችን የሚያባርረው ነው። ችግሩ ደግሞ ሶፍትዌር ነው። ያ ብዙ ነገር ይፈልጋል። ቅድም በተወሰነ ደረጃ እንደተብራራው ቁጭ ብሎ መነጋገር፣ መወያየት፣ ሰጥቶ መቀበል፣ የፖለቲካ አውድ አንዱ ተሸናፊ አንዱ አሸናፊ ሳይሆን ሀገርን ማየት፣ መሬት ላይ ያለውን ህዝብ ማየት፣ በጣም አርቆ የኢትዮጵያን image ማየትን I think ታሳቢ ማድረግ ያስፈልጋል። ከፋኖ ንቅናቄ ጋር በተያያዘ ከበስተጀርባው የዲያስፖራ የፖለቲካ ሁናት አለ። ይሄ የዲያስፖራ የፖለቲካ ሁነት እውነት ለመናገር በጣም በበጎም በመጥፎም ተጽዕኖ ሲያደርግ ነበር የነበረው ባለፉት 30 ዓመታት። አሁንም በአማራ ክልል ካለው ንቅናቄ ጀርባ interest ኦች አሉ፣ ብዙ interest ኦች አሉ። እነዛ interest ኦች ተወደደም ተጠላም peaceful የሆነ የፖለቲካ dialogue እንዲፈጠር አይፈልጉም። የሆነ እንቅፋት አለ ማለት ነው። እሱ አንድ ነው። ሁለተኛ በመንግስት ወገን መንግስት ፋኖን ባለው የፖለቲካ ቁመና፣ military ቁመና በደንብ አዳክሞ በደንብ በሚገባው ደረጃ ካዳከመው በኋላ ወደ ንግግር እሄዳለሁ የሚል calculation ያለው ይመስለኛል። እና ይሄ ታጣቂ የፋኖ ታጣቂዎች ላይ ያደረገው ዘመቻ ግቡን ሳይመታ ወደ ንግግር መሄድ የሚፈልግ አይመስልም። እና ልክ ግቡን ሲመታ ወይም በጣም እንዳዳከመ እርግጠኛ ሲሆን ለንግግር ፌዴራል መንግስቱ ኃላፊነትን ይወስዳል ማለት ነው። አሁን የፌዴራል መንግስቱ ኃላፊነት ከመውሰድ ይልቅ ወደ ክልል መንግስት ነው የሚገፋው። የክልል መስተዳደሩ በአረጋ ስር ሁኑ፣ አጠቃላይ ጥያቄያችሁን ለክልሉ መስተዳደር ሰጥታችሁ ወይም አሳይታችሁ በንግግር መፍታት ትችላላችሁ የሚለው ነገር ወደ ክልሉ መስተዳደር ነው ሲገፋው የምናየው። ያንን ግን አልፎ የፌዴራል መንግስቱ ሊመጣ የሚችለው የፋኖ ታጣቂዎች ማለት ነው በተወሰነ ደረጃ ሟምተው መንግስት በሚችለው ደረጃ attack አድርጎ እዛ ደረጃ ላይ ደርሰዋል ብሎ ሲያስብ ወደ ንግግር የሚያመጣቸው ይመስለኛል። እና መሬት ላይ ያለው dynamics ነው። አሁን አንደኛ የውጭ የዲያስፖራው ተጽዕኖ አለ፣ የፖለቲካ interest አለ። ራሱ የፋኖ አደረጃጀት በራሱ amorphous ነው። አንድ ወጥ የሆነ የፖለቲካ አደረጃጀት የለም። ብዙ interest ኦች አሉ ከጀርባ። ግማሹ መደራደር ይፈልጋል፣ ግማሹ አልደራደርም ይላል፣ ግማሹ precondition ያስቀምጣል። ከክልሉ የታጣቂዎች ወጥተው ምንድነው የመከላከያ ሰራዊት ከወጣ በኋላ መሰረተ ልማት ምናምን እሱ ከተከፈተ በኋላ ለንግግር ክፍት ሊሆን ይችላል፣ የተወሰነ አማራጭ ሊኖር ይችላል የሚል አንዳንድ እንቅስቃሴ አለ፣ አንዳንድ interest አለ። ሌላው ደግሞ ጨርሶ አንድ ሐሙስ ከቀረው መንግስት ጋር የምንደራደርበት ምንም አይነት መንገድ የለም የሚል ደግሞ ሌላ ደግሞ የፋኖ አካሄድ አለ ማለት ነው። አንድ የፖለቲካ ኦርጋን አለመኖሩ አንድ ይሄ ነው ትልቁ እንቅፋት። ሁለተኛ የዲያስፖራው እንቅፋት፣ ሶስተኛ ደግሞ የፌዴራል መንግስቱ የፋኖ ታጣቂዎችን በሚገባው ደረጃ አዳክሚያቸዋለሁ ብሎ ስላልደረሰ ስላላሰበ ወደ ድርድር ሊያመጣቸውም አልፈለገም የሚል መላምት ነው ያለኝ። ምናልባት
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ሁለተኛው ጉዳያችን እናልፋለን። ሁለተኛው ጉዳያችን እንግዲህ የሀገራዊ ምክክር ኮሚሽን በአዲስ አበባ ከሰሞኑ የመጀመሪያውን የምክክር ምዕራፍ ከፍቻለሁ የሚል ነገር በይፋ አሳውቋል። እንግዲህ በዚህ በምክክር ላይ ኢትዮጵያ እየመከረች ነው የሚል አጀንዳ በስፋት እየተሸራሸረ ነው። በአንጻሩ ደግሞ የቱ ጋር ነው ኢትዮጵያ እየመከረች ነው ሊባል የሚችለው? በተለያዩ አቅጣጫዎች እርስ በርስ እየተገዳደል ጦርነቱ በቀጠለበት፣ ግጭት በቀጠለበት ሁኔታ የሚሉ ሀሳቦች ከዚህም ከዚያም እየተሰሙ ነው እና ይህ ጉዳይ እንግዲህ የሀገራዊ ምክክሩን ኢትዮጵያን ወደ አዲስ social contract ያስገባል ወይም ደግሞ አወዛጋቢ ነገሮች ይፈታል የሚል ተስፋ የሚያደርጉ ወገኖች እንዳሉ ሁሉ ውጤት ሊያመጣ አይችልም አሁን ባለው አካሄድ በጦርነት ውስጥ አውድ ውስጥ ቀጥሎ የሚሉ ብዙ ውዝግቦች እየተነሱ ነው። እነዚህ ነገሮች ለማጥራት በተወሰነ መልኩ እንመለከታለን። አማን ላንተ ዕድል ልስጥህና እንግዲህ ከዚህ በፊት አንስተናል። አሁን ባለው አውድ ውስጥ እንግዲህ በቀጥታ ወደ ምክክር ምዕራፍ መግባቱን ኮሚሽኑ ይፋ አድርጎናል እና እንዴት ነው የምትመለከተው? ከዚህም ከዚያም የሚነሱ ሀሳቦች አሉ እንዳልኩት።
እንግዲህ በሀገር ደረጃ በተለይ በፓርቲዎች ደረጃ የምክክሩ እንኳን በሰፊው ሁሉንም አቀፍ የሚሆን ነው። ሀገራዊ ምክክሩ ከዚህ በፊት ሲገለጽ የነበረው በኤሊት ደረጃ ብቻ የሚደረግ ነገር ሳይሆን ሁሉም ኢትዮጵያኖች የሚሳተፉበት ወይ በእድሜያቸው ለምክክር የበቁ ሁሉ በዚህ ሂደት ውስጥ የሚያልፉበት ነገር ነው ተብሎ ተገልጿል። ይሁንና ግን በኤሊቱ በኩል በተለይ ደግሞ በፓርቲ አካባቢ ያሉት አንዳንድ ወገኖች ነፃ፣ ገለልተኛ፣ ፍትሐዊ አካሄድ ስላልሆነ አንሳተፍም በማለት ከዚህ ውይይት ላይ የቀሩበት ሁኔታ አለ። Caucus የሚባሉ በኋላ እንትን ያሉት ማለት ነው። ሌላው ደግሞ ሌሎኞቹ ደግሞ እስቲ እንሞክረው፣ ካለመሳተፍ ብንሞክረውና ከዛ በኋላ ብንወድቅም የወደቅንበት ለዚህ ነው የሚለውን ነገር እናውቃለን፣ ለቀጣይ እንኳን እንትን ብናደርግ እንችላለን የሚል አስተሳሰብ ይዞ የተሳተፉ አሉ። ሌሎች ደግሞ አይ በቃ ሙሉ ለሙሉ የዚህ ሀገር ችግር የሚፈታው በዚህ አሁን በዚህ መንገድ ብቻ ነው የሚለው ነገር ይዞ የተሳተፉ ያሉ አሉ። እንግዲህ ባለፈ አንስተን ነበረ፣ ባለድርሻ ናቸው። በትጥቅ ትግል ላይ ያሉትም ደግሞ ለመሳተፍ ጥሪ ያደረገልን አካልም የለም የሚል ነገር አንስተዋል። ይሁንና ግን ያው የሀገር ቤት ውስጥ እንዳሉ ፓርቲዎች እንደሚናገሩት የኮሚሽኑ አመጣጡ፣ አወቃቀሩ፣ ሁሉ ነገሩ ከመንግስት ነፃ ይሆናል ብለን ግን አንገምትም የሚለውን ነገርም ማሰሪያ ማስቀምጦለታል። የሆነ ነገር ሆኖ ያ ሁሉ እንትኖች ውስጥ አልፎ እንግዲህ ትላንትና I think ከትላንት ወዲያ መሰለኝ በግንቦት 1 እንግዲህ ምክክሩ ተጀምሯል ማለት ነው።
21 ነው ግንቦት 21
እንደኔ እኔ ባለፈ ሀሳቤን አንስቼ ተከራክሬያለሁ። መሳተፉ የተሻለ ነው ብዬ ነው የማስበው። መሳተፉ የተሻለ ነው ወይ ምክክሩ የሚለውን ነገር ለምንድን ነው? ለሁለት ነገር ነው። አንደኛ ተግባራዊ እንኳን ባይሆን አሁን ይሄ የመጀመሪያ ነገር ነው። እንግዲህ ኢትዮጵያ ለረጅም ጊዜ ስትጠይቅ የነበረ ጉዳይ ነው። አጋጣሚው ተገኝቶ አሁን ምክክሩ ይካሄድ ተብሏል። ምክክሩ genuine የሆነ ነገር ነው ወይስ አይደለም፣ እሱ ሌላ ጉዳይ ነው የሚሆነው። ነገር ግን ብንወድቅ እንኳን okay የወደቅንበት ይሄ መንገድ ነው፣ ይሄ መሆን አልነበረበትም፣ ይሄ ባይሆን ኖሮ ይሄ ይሳካ ነበር። ለዳግም ለቀጣይ generation ምክክር የሚቀጥል ወይ ደግሞ እድል አግኝቶ አሁንም ሀገር ላይ ብሔራዊ ምክክር የምትቀመጥ ከሆነ እንደ አንድ ግብአት ሆኖ ያገለግላል ማለት ነው። ስለዚህ መሳተፉ ጠቃሚ ነገር ነው። ሁለተኛ ነገር ደግሞ መሳተፉ ጠቃሚ የሚሆንበት ምክንያት በዚህ ሀገር ውስጥ እኔ አንድ በጣም የታዘብኩ ነገር አለ። ምርጫ ልካሄድ አይ ምርጫ ካርድ አውጣና ምረጥና ዕጣ ፋንታ ወስን ብለህ ለሰው አይ በምርጫ የሚሆን ነገር አለ ይልሃል። ምርጫ ምን ምርጫ በምርጫ የሚሆን ነገር አለ፣ እሱማ ተበልቷል ይላል። እንዳው ተባብረን ይህንን ስርዓት አልሆነምና በትጥቅ ትግል እንጣል ብትለው አይ የምን ትጥቅ ትግል ደግሞ የት የሚደርስ ነገር ነው ይልሃል። ነገር ግን ይተቻል፣ ያለው ይተቻል። አይ መብቴውን አይቀበልልህም። ምርጫ እንደራጅና የበቃ ስለ እንደዚህ ሀገር በቃ ችግር አለ፣ ይህን ችግር ተደራጅተን ምን ብለን ምን ብለን አንተ ምርጫ ካርድን አውጣና ምርጫ ላይ actively እንትን በልና ድምፅህን ወስን ስትለው አይ በምርጫ የሚሆን ነገር አለ ወይ ይልሃል። ደግሞ ተስፋ ቆርጠህ በቃ ይህ ስርዓት በመሳሪያ አፈሙዝ ብቻ ነው የሚንበረከከውና እንጀምርና በትጥቅ ትግል እንጣል ብለህ ደግሞ እንትን ስትለው በትጥቅ ትግል አይ የማይሆን ነገር በዚህ ዘመን ይልሃል። ግን ስርዓቱን ነገሮችን ከመተቸት ደግሞ ወደኋላ የማይል ሰው አለ። አሁን ይሄ ነው የሚያሰጋኝ። ይሄ ሲሆን ምን ይፈጠራል መሰለህ? ሁል ጊዜ የአንተን ዕጣ ፋንታ የሚወስኑ ሰዎች የተሻሉ ሰዎች ሳይሆኑ በቦታው የተገኙ ሰዎች ዕጣ ፋንታ እንዲወስኑ ይደረጋል ማለት ነው። ምክክሩም መሞከርና አንተ እኮ ወደ ባትመካከር የተሻለ ሀሳብ አለኝ የሚል ሰው እንዲህ ቢሆን ጥሩ ነው ብሎ የሚያስብ ሰው ሄዶ ባልተሳተፈ ቁጥር ምክክሩ ሂደት በቀጠለ ቁጥር የማይመለከተው ሀሳብ የሌለው ሰው ይወስንና ይመጣል ማለት ነው።
ራስህን ባገለልክ ቁጥር እንደዛ ነው፣ አልተወከልክም ማለት ነው።
እንደዛ ነው የሚሆነው። እንደዛ ነው የሚሆነው። ለዚህ ነው እኔ መሳተፉ የተሻለ ነው የሚለው ነገር። አንድ
አሁን ጥያቄ የሚነሳው ማን አገራዊ ምክክር መደረጉ ላይ አገራዊ ጉዳዮችን በመግባባት መፍታቱ ላይ ብዙ ልዩነት የለም። አሁን አካሄዱ ላይ ነው ልዩነቱ። ለሚነሳውን ጥያቄ ላንሳለህ። ሀገሪቱ አሁን በዚህም በዚያም በተለይ በአማራና በኦሮሚያ ክልል ጦርነት ውስጥ ነው ያለ ነው። በዚህ በኩል ለጦርነት እየተዘጋጀን ግፋ በለው እያልን እርስ በርስ ጦርነት ውስጥ እየቀጠል፣ እዚህ በኩል ደግሞ ኢትዮጵያ እየመከረች ነው። ምን ማለት ነው? ቢያንስ ብዙዎች የሚያነሱት ነው፣ በነገራችን ላይ ምሁራንም ጭምር ያነሱ፣ ቢያንስ ጦርነቱን ለማቆም የሚያስችል እርምጃ ተወስዶ ከዛ ምክክር ውስጥ ይገባ። ካልሆነ በዚህ ትመካከራለህ፣ በዚህ ጦርነት ውስጥ ትቀጥላለህ፣ የምክክር ውጤትም ተቀባይነት ላይኖረው ይችላል የሚል ሀሳብ ነው።
አየ የዛው ቅድም ወንድሞች ናቸው እኮ የኛው ሀሳብ እኮ። ለምን ቅድም ወንድሞች ጦርነት ደግሞ ባይኖር ማለት ነው። ጦርነት ሌላ
እኔ genuine የሆነ ሀሳብ የሚያነሱት
ልክ ነህ። እኔ ሀሳብ ጦርነት ደግሞ ባይኖር ጦርነት ባይኖር እና እዚህ ሀገር ውስጥ ማለት ነው እንመካከር ቢባል አይ በምክክር የሚፈታ ነገር ምን አለ? እኔ እሱን ከሚሉ በሚል ነገር በምን እንዳሰብኩ ታውቃለህ? ተሳትፈ ምክክሩ እንኳን ባይሳካ ላልተሳካበት ምክንያቱ ከፊሉ ሀገር ውስጥ ጦርነት ስለነበረ ጦርነት ሳናቁሞ ወደ ምክክር መግባታችን ምክክራችንን አጨናግፈዋል። በቃ አሁን እሱ ሀሳብ አይሆንም ማለት proved ይሆናል ማለት ነው። ገብቶሃል? እንደዛ ለምን አናረግም?
አሁን trust build ማድረግ አልተቻለም፣ ጦርነት እየቀጠለ ስለሆነ
ለምን እንደዛ እያርን እየቋጨን ለምን አንድም? ገና ጦርነት ስላለ እሺ እንበል። ቅድም እንደ መግቢያ ላይ አንድ ነገር አንስቻለሁ። ስንት percent ኡ ነው እንግዲህ ይሄ የ elite ምክክር ብቻ አይደለም አሁን የሚደረገው ከታች ወደ ላይ ስለሆነ ማለት ነው። ሰፊ ሁሉም ኢትዮጵያ ሕዝብ ለምክክር ብቁ ሆነ ይሳተፍበታል። በዚህ ሂደት ውስጥ ያልፋል፣
በውክልና ደረጃ
አካል ይሆናል ተብሏል። ስለዚህ ጦርነቱ የሚካሄድበት ቦታና ወይ ደግሞ ጦርነት እንቅስቃሴ ውስጥ ያሉ ሰዎች ቁጥርና ከጦርነቱ ውጭ ያሉ ቁጥርን ብናመዛዝን የትኛው ነው የሚበልጠው ብለህ ካሰብክ ደግሞ እንዳው በእንትን ደረጃ እንኳን ብታስብ ማለት ነው ያ የዚህኛው ሊበልጥ ይችላል። ግን እኔ እሱንም አልቀበልም። እኔ ልል የምፈልገው ነገር ምንድን ነው?
የሆነ ቦታ ትተህ ከሄድክ ችግሩ
እኔ ልል የምፈልገው ነገር ምንድን ነው? ጦርነት አለና አሁን አንመካከርም ከምንል ተመካክረን ምክክራችን ውጤታማ መሆን ያልቻለ ወይም ሙሉ መሆን ያልቻለው በጦርነቱ ምክንያት መሆኑን እንኳን አንድ ነገር ብናውቅ ለቀጣይ ምክክራችን ጦርነት የሚለውን ነገር መጀመሪያ እሱን ቋጭተን እንላለን። አየህ ተማርንበት ማለት ነው። እንዲሁ ግን ቁጭ የምንል ከሆነ ቅድም እንዳልኩ ድሉ ለማን ትሰጣለህ መሰለኝ? ምንም ተነጋግሬ ብዙ ነገር ማሻሻል እኔ ልንገርህ፣ ሁሉም ገሸሽ ባለ ቁጥር ማለት ሁሉም ገሸሽ ባለ ቁጥር ማለት ነው።
በነገራችን ላይ
እኔ እንደ ይቅርታ ማንሳት ስለማልፈልግ ነው እንጂ እዚህ ሀገር ውስጥ የተለመደ የሆነ ምርጫ አለ። እንደሱ አይነት ምርጫ ነው የሚሆነው ምክክሩም ሁሉም ገሸሽ ባለ ቁጥር ማለት ነው። ከሱ ደግሞ ምንድን ነው የምናተርፈው ነው ያለውን ነገር ተጠቅመን የሆነ ነገር ማድረግ ቢሞከርና ባይቻል እኮ ለምሳሌ እኮ አሁን እንደሚነሳ ነገር አለ።
አማን
ኮሚሽኖቹን ያቋቋማቸው መንግስት ስለሆነ የመንግስት ቀለብ ስለሚሰፍርላቸው ትክክለኛ ውይይት አካሄዱ ብሎ የሚተቹ ሰዎች አሉ። ተቻሉ ይሄን argument ለምንድን ነው test የማናደርገው? ከዛ በኋላ ለቀጣዩ እንኳን ኮሚሽኖችን ስንመለምላቸው ዳግም መንግስት እዚህ ቦታ እንዳይደርስ የምናደርግበት እድል አይኖረንም ወይ?
ይኸውልህ ሀገራዊ ምክክር በሌሎች ሀገሮች ላይ እንደ ሊቢያ ጎረቤት ሀገር ኬንያም ተደርጓል። ሀገራዊ ምክክር አሁን አንተ እንዳልከው ዋና concept ኡ የሙከራ ጉዳይ አይደለም። በነገራችን ላይ በአንዳንዶቹ ሀገሮች ላይ one time chance የአንድ ጊዜ እድል ብቻ የሆነበት ሁኔታ አለ። ከዛ በኋላ ወደ ቀውስ፣ ለምሳሌ ሊቢያ ውስጥ fail ካደረገባቸው የሀገራዊ ምክክር መካከል ሊቢያ አንዷ ናት። Fail ካደረገ በኋላ ወደ collapse state ነው ያመራቸው። ያ ማለት እኛም ጋር ይሆናል ማለት አይደለም። የእኛ ሀገር የራሱ የሆነ context አለው። ግን ሀገራዊ ምክክር በራሱ በይዘቱ በጣም ትልቅ ሀገራዊ አጀንዳ ነው። እንደ ሙከራ የምትጠቀመው አይነት አይደለም በይዘቱ። እኔም ረዳው እንደዛ ነው።
አይ ሁሉም ሀገሮች እኮ አይደለም ሁሉም ሀገሮች የተሳካ እኮ ምክክር እኮ አላደረጉም እኮ፣ የወደቁ ሀገሮች አሉ አይደለ?
ለሙከራ አይደለም። ገባኝ።
ስለዚህ እኛ ከወደቁት ውስጥ እኮ አንድ እንሆናለን እኮ።
ቀለል የምታደርገው አይደለም። እንደ ሙከራ እንሞክርበት የምትለው ነገር አይደለም።
ይኸውልህ ለምን መሰለህ እኔ አሁን እኮ ምን
ሁለተኛ ላታገኘው ሁላ የምትችልበት እድል ይኖራል።
ቆይ ቆይ አይደለም እሱ ሀገርና ህዝብ እስካለ ድረስ ሁለተኛ የማታገኝበት ለምንድን ነው? ችግራችን እስካለ አይደለ?
የሚፈጥረውን አውድ አታውቅም።
ችግራችን እስካለ ድረስ እኮ ችግራችን እስካለ ድረስ ነገ ችግራችን ለመፍታት መፍትሄ መፈለጋችን አይቀርም። በዛ ውስጥ ደግሞ ምክክር አንዱ መፍትሄ ነው ብለህ ደግሞ ካሰብን ደግሞ የባለፈውን ምክክር ላይ ምንድን ነው የገጠመን ችግር በሚለው ነገር እናልፋለን። ነገር ግን እኔ ለምን እንደው ታውቃለህ
ከምክክር ክሽፈት በኋላ የፈረሱ ሀገሮች አሉ።
ይኸውልህ ይሄን ጥያቄ ለምን እንደው ታውቃለህ እኔ የማነሳልህ ማለት ነው ገና የአማራ ክልል ጦርነት በዚህ ደረጃ ሳይመጣ በፊት ገና ምክክሩ ስነሳና ኮሚሽኖቹ ሲቋቋሙ ያልተቀበሉ አካላቶች ጦርነት አለ ብለዋል። ያኔ አየህ ሁል ጊዜ ምክንያት የምትመዝ ከሆነ ምክንያት መምዘዣ አይጠፋም እያልኩ አሁን ቅድም ስለ ጦርነት ስላነሳለኝ ነው።
የአካታችነት ጥያቄ አላቸው።
እኔ ገና ጦርነቱ ሳይፈጠር ነው አይ አይሆንም ይሄ ነገር ብሎ እኔ genuine ጥያቄ ሊኖር ይችላል።
Genuine የሆነ ጥያቄ የላቸውም ወይ ቅሬታ የሚያነሱት?
ነገር ግን ባለው ነገር ውስጥ ብንሞክር የተሻለ የኔ እንትነቴ ሊሆን ይችላል። ይሄ የኔ
የግሉ ሀሳብ ነው እሱ። በቃ ማለት ይሞከር ነው።
ባለው ነገር ውስጥ ግን መሞከር እንደ ዜጋ በዚህ ጉዳይ ላይ ሀሳብ ምንድን ነው? ዝም ብለህ አይሆንም ብለህ የከሰስክና የገፋ የምተው ቅድም እንዳልኩ አይ ሰዎች ማለት ነው እንታገል ስትሎ አይ በምርጫ የሚሆን ነገር የለም ይልሃል። ትጥቅ ትግል እንሞክር ስትሎ አይ በዚህ ዘመን እኮ ትጥቅ ትግል አይሰራም ይልሃል። ይሄ ግን ይተቻል። ግን በቃ ይማረስ ማረስ ሰማለ። ስለዚህ እንደዛ አልሆንም። እኔ ጨለምተኛ አይደለም ልንገርህና ማለት ሞክሬበት ከሙከራ ውስጥ የተሳካው ነገር ይሄ ነው፣ የወደቅንበት ግን ይሄ ነው ብዬ ማለፍን እመርጣለሁ። እኔ ችግር መደርደር ከሆነ ነገም ችግር ስለሚቀጥል ማለት ነው።
እሺ፣ አመሰግናለሁ አማን። ደሬ ወደ አንተ ልምጣ። ማለት አወዛጋቢ ነገር ነው።
ሀገራዊ ምክክር ማለት በጣም ትልቅ አጀንዳ ነው። የአንድን ሀገር የወደፊት እጣ ፋንታ የሚወስን ጉዳይ በነገራችን ላይ ዝም ብለህ በየ2 ዓመቱ በየ3 ዓመቱ የምታመጣው ጉዳይ አይደለም።
አዎ
ተሻግረው በጣም ጠንካራ ሀገር የሆኑበት አሉ፣ ይወድቁበት አሉ። ወድቀው ደግሞ ከወደቁ በኋላ መነሳት ሁላ ያልቻሉበት ሀገሮች አሉ። አሁን የእኛ ሀገር ደግሞ የረጅም ዘመናት ጠባሳ አለ እርስ በርስ። የፖለቲካ አውዳችን በጣም ውስብስብ ነው። ችግሩን በዛው ልክ አውዱ የሰፋ ነው። በዚህ አውድ ውስጥ አገራዊ ምክክር ሲባል የሆነ አካል አኩርፎ የምታደርገው ሞክረህ fail ለማድረግ ሳይሆን አሁን እኮ በፓርቲ ደረጃ እንኳን እኮ 10 በላይ የፖለቲካ ፓርቲዎች ራሳቸውን አግለዋል። እዚህ የታጠቁ ኃይሎች አሉ። ከዛ ደግሞ ከፓርቲም እና ከታጠቀ ወይም በሆነ group ውስጥ ማዕቀፍ ውስጥ የማታገኘው የማህበረሰብ ክፍልም ባየው ሁኔታ በራሱ understanding በቃ ምንም ተስፋ የማያደርግበት ሁኔታ በተለያዩ አጋጣሚዎች ሲጻፉ እንመለከታለን። ይሄንን የተወሰነውን የማህበረሰብ ክፍል ወይም ፖለቲካ ፓርቲ በላይ የታጠቀ ኃይል ትተህ የምታደርገው ምክክር really ኢትዮጵያ እየመከረች ነው ያስብላል ወይ? ያሻግራልስ ወይ?
እሺ፣
የነገ የጋራ አንድነታችንን ይፈጥርልናል ወይ?
በጣም ግሩም። እንግዲህ ከዚህ ቀደም መንግስት በአዎንታዊነት ሲሞገስም የነበረበት ጉዳይ ነበረ። የሰላምና ድንበር ኮሚሽን አቋቁሞ ነበረ። በዛም ያው ውጤታማ ባይሆንም ሰላምና ድንበር ኮሚሽን ተቋቁሞ የተወሰነ ደረጃ ሄዶ የእርቅ ኮሚሽንም ነበረ ሄዶ ተሰነካክሏል። የምክክር ኮሚሽን የሚል ብዙዎቻችን ብዙ ሀገር ወዳድ intellectuals ም የጻፉበት ደስ ያላቸው ጉዳይ ነው። የምክክር ኮሚሽን ዝም ብለህ ቅርፊቱን ስትመለከተው አሁን የምክክር ኮሚሽኑን ኮሚሽን የሚያስብለው የአፈጻጸም ጉዳይ ነው የሚል ነገር ነው። እንግዲህ የምክክር ኮሚሽን በነገራችን ላይ ምክክር ከተደረገ በኋላ influence የማድረግ አቅም የለውም፣ status ም የለውም። ለመንግስት propose ነው የሚያደርገው issue ዎቹ ማለት ነው።
Implementation phase ኡ ላይ ሌላ ተቋም ይፈጠራል፣ እዛው ኮሚሽኑ ይፈጥራል።
Propose ማድረግ propose ነው። የዚህኛው ግን propose ማድረግ ብቻ ነው። Propose ያደርጋል ነው። አሁን እስቲ መለኪያዎችን አሁን ውጤታማ ለማድረግ ይሄ ምክክር ኮሚሽኑን አሟልቷል ብለን ዝም ብለን check እናደርግ። ለምሳሌ አንድ የምክክር ኮሚሽን ይሄ national dialogue የሚባለው ጉዳይ አግላይ መሆን የለበትም። የመጀመሪያው criteria አግላይ ማለት በማህበረሰብ ውስጥ ያሉትን ማለት ነው ሁሉንም አመለካከቶች ወደ table መጥተው ተወያይተው ከዛ በኋላ ተፋጭተው መጨረሻ ላይ የሆነ ሀሳብ ይዞ የመውጣት ጉዳይ ነው። አንዴ ነው
አዋጁም ላይ inclusivity የሚለው አለ።
አግላይ መሆን የለበትም። ሁለተኛ በጣም ለየት የሚያደርገው win win ነው። Win lose የለም በ dialogue ውስጥ። Dialogue ውስጥ ሁሉም የሚወያዩት ማለት ነው አሸናፊዎች ናቸው እንጂ የአንድ ሀሳብ ተሸናፊ እንዲሆን አይደለም። እና ሁሉም ሀሳብ መካተት አለበት ነው። የታጠቀውም ያልታጠቀውም፣ ጠርዘኛውም፣ የመካከለኛውም፣ የዜግነት ፖለቲካ አራማጁም ሁሉም መካተት አለበት ነው። ይሄ ሌላው criteria ነው። ሌላው criteria ምንድን ነው? Scope ኡ በጣም መገደብ አለበት። አለዛ achievable አይደለም። ልክ አሁን ሊቢያ ላይ fail ያደረገው ምንድን ነው? Limit ያልሆነ በ scope ተሰፍሮና ተቆንጥሮ በ scope ማለት ነው ተቀንብቦ ሲሰጠው ለምክክር ኮሚሽኑ፣ ምክክር ኮሚሽኑ ስራው ውጤታማ ይሆናል ነው። አሁን scope wise ስትመለከተው የተለጠጠ ነው፣ በጣም ሰፊ ነው፣ ገደብ የለውም።
ምንም ገደብ የለውም በነገራችን ላይ።
እና ይሄ አንድ ሌላው አስቸጋሪ እንቅፋት ሊፈጥርበት የሚችል ነው። ሌላው በመንግስት ወገን ያንን ልክ ምክክር ኮሚሽኑ አጠቃላይ ሀሳቦች ተንሸራሽረው መንግስት ተቀብሎ implement የማድረግ ዝግጁነት አለ ወይ? እነዚህ ሁሉ criteria ዎች አሉ። እነዚህን criteria ዎች አስቀምጠን እንደ test ስታደርግ፣ cross check ስታደርግ የምክክር ኮሚሽኑ ውጤታማ ለመሆን የሚያስችል አውድ እንደሌለ፣ በጣም አስቸጋሪ፣ በጣም ብዙ ውጣ ውረዶች እንደሚገጥመው ማስቀመጥ ይቻላል ማለት ነው። Reasonable በሆነ መልኩ ከዚህ ቀደም እኮ አሁን ያለውን ህገ መንግስት የምናለቅስበት ህገ መንግስት ተቀርጾ ከዛ ህዝብ ተወያይቶ እንደውም ቃለ ጉባኤውን ለማየት አጋጣሚ አግኝቼ ነበርና ወደ 26 ሺህ ቀበሌዎች ተወያይተዋል ይላል ቃለ ጉባኤው ላይ 26 ሺህ አሁን የምናለቅስበት ህገ መንግስት። እንግዲህ እዛ ጊዜ የነበረው ውይይት ምን አይነት ውይይት ነበረ? ካድሬዎች ይሰበስቡና ከዛ በኋላ የሆነ ሀሳብ ላይ ተወያይ ትባላለህ፣ እከሌ እከሌ ደግፏል ተብሎ ከዛ መጨረሻ ላይ እነዛ ሁሉ ተለቃቅሞ ህዝብ 26 ሺህ ስብሰባዎች ተደርጓል ተብሎ መጨረሻ ላይ አሁን ያለው ህገ መንግስት የተቀረጸበት ሁኔታ ነበር። እንደውም አንድ አጋጣሚ ላይ ወደ ለቅሶ ሁሉ ሲሄዱ ሻለቃ አድማሴ ነው የተናገሩት። ኑኑ ምናምን ተብለው ሰዎች የማይመለከታቸው ሰዎች ሁሉ ስብሰባ ተሳትፏል ተብለው ፈርመው የገባበት ሁኔታ ነበር። እና እንደዚህ ውይይት ትክክለኛ ያልሆነ ውይይት ተሞክሯለን ከዚህ ቀደም ህዝብን mobilize አድርገህ በካድሬዎች ቀስቃሽነት mobilize ታደርግና ከዛ በኋላ ለይስሙላ ቁጥር ምናምን ሞላልተህ እከሌ እከሌ ተወያይቷል የምትልበት culture አለን። ከዚህ track record አለን። እና የአሁኑ የምክክር ኮሚሽኑ በጣም የተቀደሰ ሀሳብ ነው። ከላይ ከላይ ስትመለከቱ በጣም ቅዱስ ሀሳብ ነው። ነገር ግን ይህን የተቀደሰ ሀሳብ መሬት ለማውረድ የሚያስችል የፖለቲካና ማህበራዊ የሆነ ተግዳሮት አለው። ያን ተግዳሮት እንዴት ይፈጠር፣ እንዴት ይፈጸም ሲባል መጀመሪያ ብሔራዊ እርቅ ያስፈልጋል ያሉ አንዳንዶቹ። ብሔራዊ እርቅ ምን ማለት ነው? እሱ ራሱ መተንተን አለበት። አማራ ክልል ያለው ውጥንቅጥ ቢያንስ በተኩስ አቁም በተወሰነ ደረጃ ሰው እዛ ያሉት ተፋላሚ ኃይሎች ራሳቸውን የሚያርቁበት፣ ራሳቸውን የሚገድቡበት፣ ወደ ንግግር ወደ ሰላማዊ ማዕቀፍ የሚመጡበት የፖለቲካ አውድ ተፈጥሮ፣ ኦሮሚያ ክልል ያለው ወለጋ አካባቢ የሸኔዎች እንቅስቃሴ ያለ፣ እንዲሁም ትግራይ እኮ ራሱ በሙሉ የዚህ ምክክር ኮሚሽን ላይ እኮ involve አላደረጉም።
ገና ነው። እዛ ላይ የመጀመሪያና እንደ ሁለተኛ ደረጃ ስራዎች ራሱ አልተሰሩም፣ ገና ናቸው።
አዎ አልተሰሩም ትግራይ ራሱ። ስለዚህ አሁን እየመከረች ያለችው አዲስ አበባ ናት እንጂ ኢትዮጵያ አይደለም እየመከረ ያለችው።
አማራ ክልልም እንደዚሁ ገና
አሁን
አዲስ አበባ ስቶክ አሁን አካታች ይሆናል የተባለው ሆኗል።
ቢያንስ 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 conducive environment ነው አንጻራዊ በሆነ መልኩ፣ ምክንያቱም ፍጹም ነገር አታገኝም ምድር ላይ
እሱ አሁን እሱ ራሱ ለምሳሌ ራሳቸውን ያገለሉት ፖለቲካ ፓርቲዎች ወይም ደግሞ የታጠቁ ኃይሎችም ጭምር በአዲስ አበባ ጉዳይ እኮ ጥያቄ አላቸው። ለምሳሌ
አላቸው። አዎ
እነሱን ትተህ ነው ወይ አሁን አዲስ የምትመክረው? አየህ አሁን አካታች ይሆናል የተባለው ምንም እንኳን ዋጋ ሊያስከፍል ቢችልም እንኳን የተከፈለው ዋጋ ተከፍሎ ለነገ ኢትዮጵያ ሲባል ሁሉም አካል የምክክሩ አካል መሆን እንዲችል ብዙዎች ይመኛሉ። ያ ሳይሆን ወደ ምክክር ምዕራፍ መገባቱ ነው አሁን ጥያቄ ያስነሳው።
ከዛ በፊት ቅድም እንዳልኩት አሁን ብሔራዊ እርቅ ነገር ያስፈልጋል። እርቅ ምን አይነት እርቅ ማለት ነው? እርቅ ማለት በጣም መተንተን አለበት። Actually ራሱ loaded የሆነ concept ነው እርቅ ማለት ራሱ።
አከራካሪ ነገር ነው እሱ።
የተጣላ ማህበረሰብም የለም የተጣላም የፖለቲካ group የለም ብለው የሚከራከሩ ሊኖሩ ይችላሉ። ነገር ግን ምን ለማለት ፈልጌ ነው፣ ቢያንስ እንደው የማለዘብ ሁናቴ አሁን አማራ ክልልና ትግራይ ክልል በድንበር ለመጋጨት ቋፍ ላይ ያሉት ወልቃይት ጉዳይ፣ ራያ ጉዳይ ካሁን ካሁን ፈነዳ እያለን ራያን እንኳን ያው ገብተው እያተራመሱት ነው። ወልቃይት ጉዳይም ሊፈነዳ ጫፍ ላይ ያለ ነገር ነው። ብዙ issue ዎች እኮ አለን። ኦሮሚያ ክልል ያለው ወለጋ አካባቢ ያለው ከጊዜ ወደ ጊዜ የጸጥታ ሁኔታ እየተባባሰ ነው። አንድ መከራከሪያ የሚያመጡት እኔ ስልጠናዎቹ ላይ ለመሳተፍ አንዳንድ እድልም አግኝቻለሁ፣ interview ም አድርጌያቸዋለሁ። የምክክር ኮሚሽኑ አባላት ምንድን ነው የሚከራከሩት? እነሱ በጦርነት ውስጥ ምክክር ይደረጋል። ይሄ ዓለም ላይ ኢትዮጵያ የጀመረችው አይደለም፣ ሁሉም ዓለም ላይ ተደርጓል። ስለዚህ ለምንድን ነው unique የምታደርጉት? ጦርነት በችግሮች ውስጥም በጉስቁልና ውስጥም በደም መፋሰስ ውስጥም ምክክር ይደረጋል እና እንደውም ልክ እንደ መድኃኒት
እነዛ ተሳታፊ ሆነዋል። እነዛ actor ኦች አሁን በጦርነት አውድ ውስጥ ልታደርገው ትችላለህ፣ ግን እዛ ጦርነት ውስጥ ያሉት አካሎች ካልመጡ ነገም ሌላ ችግር ነው የሚፈጥሩት። ምክንያቱም የዛ አካል አድርገህ አላነጋገርካቸውም ወይም ደግሞ የዛ አባል አልሆኑም።
ለዚህ እኮ ነው ባለፈው ትንሽ ውዝግብ የተፈጠረው። ጥሪ ያደርገናል ለታጣቂዎች ብለው ተናግረው ከዛ ታጣቂዎች ደግሞ በስም አልተጠራንም፣ መች ተጠራን? የሰሜን ፓርክ ጠባቂዎች ናቸው ታጣቂ ሲባል ወይስ የትኛው ታጣቂ ነው? እና በስም አልተጠራንም ብለው እስከ መቀለድ ደርሰዋል ማለት ነው።
Official አልጠራሁም ብሏል። Actually በአደባባይ በሚዲያ ነው እንጂ የኦሮሞ ነጻነት ሰራዊት ና ተሳተፍ፣ ጋምቤላ ያለው ና ተሳተፍ፣ ቤኒሻንጉል ያለው ና ተሳተፍ፣ አማራ ያለው ና ተሳተፍ የሚል ነገር እንዳላደረሰ ኮሚሽኑም አምኗል።
አንድ አዎንታዊ ነገር ያለው ምንድነው? የምክክር ኮሚሽኑ ለመንግስት አዎንታዊ ነገር አለው። አንደኛ መንግስት በተለያየ መንገድ ጉዳዮችን በሰላም ለመፍታት ቢያንስ ይሄ የምክክር ኮሚሽን ማዕቀፍ አቋቁሞ ሂደት ላይ ያለው። ነገር ግን ታጣቂዎች አሁን አማራ ክልል የፋኖ ታጣቂዎች በመንግስት መቃብር ላይ ነው ከአሁን በኋላ የምንነጋገረው የምንደራደረው ብለዋል። እኔ የምክክር ኮሚሽን ሰላማዊ መድረክ ይኸው አዘጋጅቻለሁ፣ facilitate እያደረኩ ነው። ታጣቂዎች ግን እዚህ ጋር ጭራሽ ለንግግርም ለምክክርም ለድርድርም ፈቃደኛ አይደሉም የሚል የገጽታ ነገር ነው።
አገራዊ ምክክር ጦርነት የምታስቆሙበት አይደለም፣ ወይም ስለ ጦርነት አይደለም። አውዱ ይለያል።
ለገጽታ ግንባታ ይለያያል፣ ግን የገጽታ ግንባታን ማድረግ ይቻላል። ማለት ምክክር ማለት dialogue ማለት ሌላ step አለው። ለምሳሌ ተኩስ አቁም አድርገህ ድርድር አድርገህ ወደ ምክክር፣ ከድርድር በፊት ቅድመ አንድ ሁለት ሶስት step ኦች አሉ። ተኩስ አቁም አድርገህ መተማመን ላይ ደርሰህ የሆነ memorandum of understanding ወይም ተፈራርመህ ሊሆን ይችላል። ከአሁን በኋላ cessation of hostilities ልክ TPLF እና መንግስት እንዳደረጉት ማለት ነው። በዛ መልኩ አድርገህ ችግሮችን suspend አድርገህ ከዛ ነው ወደ ድርድር የምትገባው። እነዚህ ሁሉ step ኦች ታልፈው ወደ ድርድር፣ ወደ ንግግር፣ ወደ dialogue ስትገባ ምናልባት የመጀመሪያ step እንዳልኩት ማለት ነው አግላይ ይሆናል። Win win የሚባለው ነገር አፈር ያበለዋል። መንግስት ዝግጁ አይደለም ያስብለዋል።
ዞሮ ዞሮ ችግራችንን ከመፍታት ይልቅ የበለጠ እያባባሰ ይሄዳል የሚለው የሀገር ወዳድ ዜጎች ስጋት ስጋ እንዲለብስ ያደርገዋል።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን እናልፋለን። መጨረሻ ጉዳያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ወቅት ከውስጥም ችግሮች አሉብኝ ባለችበት ወቅት የግንቦቱን ርክበ ካህናት ጉባኤ እያካሄደች ነው። እንግዲህ በጉባኤው ላይ በርካታ የቤተክርስቲያኗ በተለይ ከአንድነቷ ጋር እየተነሱ ያሉ ትልቅ ጉዳዮች የዋና አጀንዳ ይሆናል ተብሎ ይጠበቃል። በመክፈቻ ንግግሩ ላይ አቡነ ማቲያስ ይሄንኑ ጠቆም አድርገዋል። ከምክክሩ ከተጀመረ በኋላ አፈትልከው ወጡ የተባሉ በተለይ ከአዲስ አበባ ጋር የተገናኙ ጉዳዮች አሉ። ደሬ እዚሁ ለአንተ ዕድል ልስጥህና እንዴት ነው የምትመለከተው? እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድነት ፈተናዎች የሚታዩበት አጀንዳ ይሆናል ተብሎ ይታሰባል። እንግዲህ ከተለያየ አቅጣጫ ነው የመጣው። ከውስጥ የመጣለ፣ ከውጭ የመጣለ። ፓትርያርኩ እንዳሉት የቤተክርስቲያኗን አንድነት ሊፈትኑ የሚችሉ ጉዳዮች።
እኔ አፈትልኮ የወጣው ድምፅን እሱን ሰምቼዋለሁ። የተወሰነ ሀሳብ ልስጥ በዛ አስታክኬ ማለት ነው። አቡነ ገብርኤል ናቸው። እሳቸው የአዲስ አበባ ሀገረ ስብከትን በተመለከተ በጣም ዘግናኝ በሆነ መልኩ በጣም organized የሆነ ሀሳብ ነው ያቀረቡት። እንግዲህ አዲስ አበባ ሀገረ ስብከት ላይ መጠነ ሰፊ የሆነ የመልካም አስተዳደር ችግር አለ። እንደውም አገላለጻቸው ምንድን ነው የሚሉት? ልክ በእግሩ እንደመጣ ልጅ ለመወለድ ማለት ነው፣ ምጥ በእግሩ እንደመጣ ምንድነው ራሱ ሽሉም ይሞታል፣ እናትየዋም ትሞታለች። ልክ እንደዚህ አይነት ምጥ ነው የመጣባት ቤተክርስቲያን ላይ ከአዲስ አበባ context ብለው አስቀምጠዋል። ግን እርሳቸው ራሳቸው ጥያቄ የሚነሳባቸው ናቸው ይባላል። ያስቀመጡት element ትክክለኛ ነው፣ ብዙዎች ይስማሙበታል። እርሳቸው ራሳቸው በተለያየ መንገድ ከቤተክርስቲያን ውስጥ ከሚፈጠር ችግር ጋር የተያያዙ ናቸው ብለው ትችት ይሰነዝሩባቸዋል። ዞሮ ዞሮ እንደው ጠቅላላ አድርገን ስናስቀምጠው የቤተክርስቲያኗ ችግር ሊቃውንት እንደሚያስቀምጡት የመልካም አስተዳደር ችግር አለ። እንዲሁም ደግሞ የኢትዮጵያ የብሔር ፖለቲካ እንግዲህ ደሴት እኮ አይደለችም ቤተክርስቲያን። ኢትዮጵያ ውስጥ ያለው የፖለቲካ ችግር በሙሉ ሰለባ ናት፣ ወደድንም ጠላን። ኢትዮጵያ ውስጥ ያለው እስከ አንገታችን ድረስ የተዘፈቅንበት ይሄ ዘውግ ተኮር ብሔር ተኮር የፖለቲካ ትርክት ዞሮ ዞሮ ቤተክርስቲያኑን ይበክላታል ማለት ነው። ቤተክርስቲያኗን ብቻ አድነን ሀገር ሳናድን ማለት ነው መቀጠል አይቻልም። ስለዚህ ሀገር አድነን ነው ቤተክርስቲያኗን ልታድነው የምንችለው ማለት ነው። የብሔር ፖለቲካ ህመሙ በሀገር ደረጃ ብዙ ችግር ብዙ ማሳያዎች አሉ። ያ ነጸብራቅ ቤተክርስቲያኗ ላይ ተመልክተናል ማለት ነው። እና ቤተክርስቲያኗ ከዚህ ቀደም ከመንበረ ሰላማ መንበረ እንዲሁም የኦሮሚያ ቤተ ክህነት ተብሎ የተለያዩ እንቅስቃሴዎች ነበሩ እና የሚፈታተናት ብዙ ህልውና የሚፈታተናት ችግሮች ተመልክተናል ከግራ ከቀኝ። አሁን ፈተናውን ስንመለከት ውስጣዊና ውጫዊ እንደሆነ በደንብ ተረድተናል። አቡነ ገብርኤል እንዳስቀመጡት የመልካም አስተዳደር እጦት በከፍተኛ ሁኔታ ቤተክርስቲያኗን እያንገዳግዳት ነው። እንደውም እስከ 100,000 200,000 ሁሉ ይከፈላል አሉ አንዳንድ ቤተክርስቲያን ለመግባት። ይሄ ዘግናኝ ነው። እንደውም አንድ አስተያየት ሰጪ ሲናገር ብር በጣም በዝቶባቸው የሀገረ ስብከት የአዲስ አበባ ሀገረ ስብከት የሚሰሩ ባለሙያዎች ብር በጣም በዝቶባቸው ለድንኩሻ እስከ 50,000 ብር ያወጣሉ። ብር በጣም በዝቶባቸው ማለት ነው። እና እንደዚህ አይነት እስከ አንገት የተዘፈቀ የሙስና ሂደት አለ ብለው ያስቀምጣሉ። እንግዲህ በአውድ መተንተን አለበት። ቤተክርስቲያን ውስጥ ብዙ መጓተት አለ። በእርግጥ ለምንድን ነው የአዲስ አበባን ሀገረ ስብከት ብቻ ለይተው የችግሩ ተሸካሚ ያደረጉት? በእርግጥ ችግሩ አዲስ አበባ ላይ ብቻ ስለገነገነ ነው ወይስ ሌሎች አካባቢ ያሉት ችግሮች በአንጻራዊነት የተሻሉ ናቸው የሚል ነገር ከበስተጀርባቸው even በአባቶች መካከል የራሱን የቻለ ሽኩቻ አለ እና እችኛዋን ጉባኤ እንደ አርጩሜ ተጠቅመው ምናልባት አዲስ አበባ ሀገረ ስብከት ላይ ያሉትን አባቶች ከነሱ ጋር ቅራኔ ካላቸው እንደው አስታከው ለመምታትም ታስበው ሊሆን ይችላል፣ አናውቅም። እኛ ውስጡን በደንብ ስለማናውቅ ማለት ነው። ዞሮ ዞሮ የመልካም አስተዳደር ችግር አለ፣ የፖለቲካ ችግር አለ፣ የብሔር ችግር አለ። በብዙ ይሄ የሀገሪቷ ነጸብራቅ ነው። ኢትዮጵያ ውስጥ ዝም ብለህ ስትፈትሽ በተቋም ደረጃ ምን አለ? የሙስና ችግር አለ፣ እንዲሁም ደግሞ ዘውግ ተኮር የፖለቲካ ትርክት ችግር አለ። ይሄ ችግር ቤተክርስቲያን ላይ ቢከሰት አይገርምም ማለት ነው።
አመሰግናለሁ ደሬ። አማን ወደ አንተ ልምጣ። ለደሬ ያነሳሁትን ጥያቄ ለአንተ ላምጣው። እሱ ያፈተለከው ድምፅ ላይ ትኩረት ስላደረገ ቤተክርስቲያኗ እንግዲህ ራሷም በአደባባይ አምና የገለጸችው ነገር ከአባቶች አንድነት ማጣት ጀምሮ ከውስጥም ከውጭም በርካታ አንድነቷ ሊፈትኑ የሚችሉ ፈተናዎች ገጥመዋታል። ይህን ፈተና ለመሻገር እንግዲህ ይሄ ጉባኤ ወሳኝ እንደሆነ እየተነገረ ነው። አቡነ ማትያስም በመክፈቻ ንግግራቸው ላይ ይህንኑ ነገር አሳስበዋል።
በተለይ ራስን በራስ መሾም ከቤተክርስቲያኗ ስርዓት ውጭ የሆነ እንዲሁም ደግሞ አንድነትን የማጣት በብሔር ፖለቲካ ውስጥ ገብቶ መቧደን በርካታ ጉዳዮች አሉና እነዚህን በጣም ቤተክርስቲያኑ እየፈተኑ ያሉ ችግሮችን ከመፍታት አንጻር ከዚህ ጉባኤ እንደው ይሄ ጉባኤ ሊወጣው ይችላሉ? ይሄንን ችግር እንዴትስ ነው የምትመለከተው?
እንግዲህ እሱ ያው እነሱ ናቸው የሚያውቁት። ግን ያው በእንትን ደረጃ ግን ስናይ አሁን ልክ መክፈቻውን ንግግር ያደረጉት ፓትርያርኩ አቡነ ማትያስ ቤተክርስቲያን በዚህ ሰዓት እየገጠማት ያለው ችግር ብሎ ካስቀመጡት ውስጥ ውስጣዊና ውጫዊ መሆኑን አንድ ትልቅ ነገር ነው። ከውስጣዊ በላይ ደግሞ ከውጫዊው በላይ ደግሞ ውስጣዊ ያለው ነገር በጣም አደገኛ ነገር እየሆነ መምጣቱ የሚል ነገር ነው ያነሱት። እሱ ውስጥ ምንድን ነው ሁሉም እንደፈለገ የሚናገር የሚል ነገር ነው። መከባበር ሁሉ የሌለው ነገር። ይሄ ደግሞ ዞሮ ዞሮ ምንድን ነው ያመጣል አሉ ሃይማኖት ተከታዮች ዘንድ ተቀባይነታችን ሁሉ ይቀንሳል። እኔ በጣም የሚያሰጋኝ እኔንም በጣም የሚያሰጋኝ ነገር ማለት ነው። ሰው እነዚህን የሃይማኖቱ መሪዎች ናቸው፣ የመንጋው ጠባቂ አድርጎ ነው የሚወስደው። በሃይማኖቱ ከነሱ ማውን ነገር ባየ ቁጥር ጥያቄ እየፈጠረ ነው የሚሄደው። ጥያቄ ሲፈጠር ሃይማኖቷ አደጋ ውስጥ እየገባች ትሄዳለች ማለት ነው። ይሄን ነው ያነሱት እሳቸው። ይሄ በጣም ሊታሰብበት የሚገባ ጉዳይ ነው ማለት ነው። ሌላኛው ይሄ ራስን በራስ መሾም ትልቁ አደጋ እንደፈጠረ አንስተዋል። እንግዲህ ራስን በራስ መሾም ብቻ አይደለም፣ መገንጠልም አይነሳም። እኔ አሁን ብዙ ጊዜ ተደጋጋሚ መናገር ስላለብኝ ነው የምናገረው። ብዙ ሰዎች የማይመቻቸው ሰዎች አሉ። በግልም ደውሎ ያናገሩን ሰዎች አሉ። የትግራይ ጉዳይ ለምን ዝም እንደሚባል እኔ አይገባኝም ነገሩ። የትግራይ ጉዳይ አሁንም በዚህ ጉባኤ ላይ እኔ በሰፊ ተነስቶ የሆነ መብቴ እንዲያገኝ ትልቅ እኮ በኢትዮጵያ ኦርቶዶክስ ታሪክ ውስጥ ተደርጎ እኮ የማይታወቅ ነገር ነው። የኦሮሚያ ያን ያ ነገር ሲፈጠር ሁሉም ተረባርቦ ይህን ነገር ማስቆም ተችሏል። ለምን? ቤተክርስቲያኒቷን ስለሚጎዳት፣ ሃይማኖቷን ስለሚጎዳት፣ ቀጥሎ ደግሞ ሀገር ስለሚጎዳ ነው። የትግራይ ጊዜ ግን ተመሳሳይ ነገር ነው። ቤተክርስቲያኒቷን በዛ ልክ አይደለም እየተንቀሳቀሰች ያለችው። እዚህ ያኔ ማቅ ለብሳ ብዙ ነገር ተደርጓል። ትግራይ ጉዳይ ግን እየተነሳ አይደለም። ተገንጥለናል አሉ። እኔ ቅዱስ ሲኖዶስ ስብሰባ የሚመጡም አይመስለኝም። ምን ግን ምንም አይወራም። ይሄ በጣም እኔ ግራ ነው የሚገባኝ ነገር ማለት ነው።
ራስን በራስ መሾም የሚለው አንዱ አጀንዳ ነው። እዛ አካባቢ ያለ
ራስ ከራስ መሾም አልፎ እነሱ ተገነጠሉ እኮ ሄዱ። እኛ ከኦርቶዶክስ ጋር የለንም ግንኙነት አቁመናል እኮ ነው ያሉ እኮ። ራስን በራስ መሾም ጵጵስናውን ቅዱስ ሲኖዶሱን ነው የሚሾሙ።
እዛም እየተካሄደ ነው።
አዎ፣ ግን የሆነ ልክ ባለፈ እንዳየ ነው እንደነ አቡነ ሳዊሮስ ተጠራርቶ እንደሾሙት ራስን በራስ መሾም እሱ ነው። ይሄ ከዛም በላይ አልፎ ተገነጠሉ እኮ። ግን ማንም አይናገርም፣ ህዝቡንም የሚያንቀሳቅስ የለም። ልክ ያኔ እንደተደረገ ሲደረግም አላየንም። ለምን የሚለውን ጥያቄ መልስ የሚሰጠኝም እኔ በግሌ አነሳለሁ። ለምን እኔ በግልም የዚህ ሃይማኖት ተከታይ ነኝ፣ ማወቅም ስላለብኝ ይህን ጥያቄ እዚህ ላይ አሁንም አልተነሳም፣ ታለፈ። ለምን እንደሚታለፍም አይገባኝም።
አናውቅም። ለቀናት የሚቀጥል ስለሆነ ሊነሳ ይችላል።
አይ እንደው በመጀመሪያ መግለጫ ላይ ትልቁ መግለጫ ላይ ይሄ ነው አንዱ fundamental ነገር አይደለም።
በእርግጥ መደምደም አይቻልም። ጠቅለል አድርገው ነው ያነሱት።
ጠቅላላ የሚደረግ እኮ አይደለም። ይሄ እኮ ይሄ የሚጠቀለል አይደለም እኮ አንድ ክልል ውስጥ ያለው ተለይተናል ከእናንተ የሚል ነገር እኮ ነው እኮ።
Specific ለምን አልተነሳም?
ያኔ እኮ እንለያለን አይደለም፣ በቅዱስ ሲኖዶሱ ስር እንገባለን የኦሮሚያ ቤተ ክህነትን እንመሰርታለን ሲባል እኮ ነው እኮ አይደል እንዴ? እንጂ እንወጣለን አለ። የኛ completely ወጥቷል እኮ። መንበረ ምንድን ነው
መንበረ ሰላማ
መንበረ ሰላማ አለ ያቋቋሙት እስከዛ ድረስ እኮ የተካሄደው እኮ። ስለዚህ ይሄ ሁለት መንበር ደግሞ የለም በአንድ ሀገር ውስጥ ማለት ነው። ስለዚህ እኔ ለምን እንደሚታለፍ አይገባኝም። እዛ ነው የሚጠይቀው ይሄን ጥያቄና የሆነ ሆኖ ምንድን ነው ያሉት ጥሩ ነገር የሚያነሱት ነገር አለ። እኔ ከዚህ በፊት ያነሳው ነገር ጋር ተመሳሳይነት ነገር ያለው ውጫዊው የሚገባብን እኛ ውስጣዊ ችግር ስንፈጠር ነው የሚል ነገር ያነሱት ነገር አለ። መንግስትም በሎ ቅድም ደረጀ እንዳለው ኦርቶዶክስ ቤተክርስቲያን ደሴት አይደለችም። የሀገር የብሔር ፖለቲካ የቦካበት ያለ ሀገር ውስጥ ነው ያለ ነው። ስለዚህ ብሔርተኛውን ገብቶ በራሱ ወገን በኩል መፈትፈት የሚፈልግም ምናምንም ነገር ያ ሁሉ ክፍተት የሚያመጣው ቤተክርስቲያኒቷ ውስጥ ያሉ አመራሮች ባላቸው ደካማ ጎን ነው። እነሱ የክርስቶስ ልጅ መሆናቸውንና እነሱ ስለ ዘር፣ ስለ ቋንቋ፣ ስለ ነገድ ሳይሆን ስለ ሁሉም ሰው ልጆች አንድ መሆናቸውን ስለ ክርስትና ብቻ የምናገሩ ከሆነ ብሔርተኛው እንዴት ነው ያውራቸው? አውራም አይሰሙትማ መጀመሪያውኑ ማለት። ግን እነሱ በብሔራቸው የሚያስቡ ከሆነ በቀላሉ ብሔርተኛው ኃይል ወይ ደግሞ የዘር ፖለቲካ ማራመድ የሚፈልገው ቤተክርስቲያኒቷ ውስጥ ያን ችግር ይዞ ይገባል ማለት ነው። ስለዚህ የውስጣችን ችግር ነው ለውጭው በር ከፈተ የሚል ነገር ነው ያነሱት። እነዚህን እንግዲህ ከዘጉ አሁን ከገባችበት ቤተክርስቲያኒቷ ከገባችበት ፈተና መውጣት የሚችልበት ሁኔታዎች ይመቻቻል የሚል ነገር ነው የምታየኝ።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁን እናመሰግናለን። በቀጣይ እስከምንገናኝ ሰላም ቆዩን።